الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 85 ተከታታዮቻችን የዕለቱን የዜና ወጃ ፕሮግራም ይዤላችሁ መጥቻለሁ። በቅድሚያ አርዕስቱን ላሰማችሁ። ሳውዲ አረቢያ ሴቶች የሀገሪቱ ጦር ሰራዊት እንዲቀላቀሉ ፈቀደች። በሶሪያ ጎታ የአየር ድብደባ የክሎሪን ጋዝ ቦምብ ጥቅም ላይ ውሏል እየተባለ ነው። 16 ቱርካውያን ሴቶች በኢራቅ የሞት ቅጣት ተበየነባቸው የሚሉት የዕለቱ አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። ሳውዲ አረቢያ ሴቶች የሀገሪቱ የጦር ሰራዊት እንዲቀላቀሉ ፈቀደች። የህዝብ ደህንነት ጀነራል ዳይሬክተር ውሳኔው በ230 ለተያዘው ራዕይ አካል መሆኑን በመግለጫቸው አንስተዋል። በሪያድ፣ መካ፣ አልካሲም እና መዲና የሚገኙ አመልካቾች በዚህ ሳምንት በመንግስት ኤሌክትሮኒክስ መስመር ገብተው ማመልከት እንደሚችሉ ዳይሬክተሩ ገልጸዋል። አመልካቾች 12 የሚደርሱ ቅድመ ሁኔታዎችን ማሟላት የሚጠበቅባቸው ሲሆን ከመንግስት ስራ ጋር በተገናኘ የአባቶቻቸው ውጭ ሀገር የኖሩ ካልሆኑ በስተቀር በሳውዲ ውጭ ተወልደው ያደጉ ሴቶች አይፈቀድላቸውም። በተጨማሪም ጦር ሰራዊት ለመቀላቀል እድሜያቸው ከ25 ዓመት እስከ 30 ዓመት መካከል የሚገኝ የሕክምና ማረጋገጫውን ያለፉና ቁመታቸው 1 ሜትር ከ55 መሙላት እንዳለባቸው ገልጸዋል። በስተመጨረሻም የሳውዲ ዜግነት የሌለው ግለሰብ ወይም የወንጀል ሪከርድ ያለበት ሰው ያገቡ ሴቶች የጦር ሰራዊትን መቀላቀል አይችሉም ተብሏል። የዜና ምንጫችን ሚድል ኢስት ኒውስ ነው። በሶሪያ ጎታ የአየር ድብደባ የክሎሪን ጋዝ ቦምብ ጥቅም ላይ ውሏል እየተባለ ነው። የሶሪያ መንግስት በምስራቃዊ ጎታ እየተካሄደ ያለውን የአየር ድብደባ የክሎሪን ጋዝ ቦምብ መጠቀም እየተነገረ ነው። በምስራቃዊ ጎታ አካባቢ የሚገኙ የጤና ባለሙያዎች የሶሪያ መንግስት የጦር በአካባቢ እየተካሄደ ባለው የአየር ድብደባ የክሎሪን ጋዝ ቦምብ ተጠቅሟል ሲሉ ወቅሰውታል። የሶሪያ የሲቪል መብቶች ተከላካይ ቡድን በትላንትናው ዕለት በሰጠው መግለጫ መንግስት የክሎሪን ጋዝ ተጠቅሟል፣ እስካሁን አንድ የህፃን ልጅም ህይወት አልፏል ብሏል። በምስራቃዊ ጎታ የሚንቀሳቀሰው የተቃዋሚ ቡድን የጤና ሚኒስቴር በበኩሉ በሰጠው መግለጫ በክሎሪን ጋዝ ቦምብ ጉዳት የደረሰባቸው በርካታ ሰዎች አካባቢ ወደሚገኙ የጤና ተቋማት ተወስደው ሕክምና እየተከታተሉ መሆኑን አስረድተዋል። እስካሁንም በትንሹ 18 ሰዎች ወደ ሆስፒታል ተወስደው ሕክምና እየተከታተሉ ነው የተባለ ሲሆን በርካታ ህጻናትና ሴቶች ደግሞ ለመተንፈሻ አካል ችግር መጋለጣቸው ነው የተነገረው። በምስራቃዊ ጎታ ግዛት እንደ አውሮፓውያን አቆጣጠር ከ2013 ጀምሮ በአማጽያን ቁጥጥር ስር የምትገኝ አካባቢ ነች። የሶሪያ መንግስትም በአካባቢው ከታጣቂዎች ነጻ ለማውጣት በሚል ካሳለፍነው ሳምንት ጀምሮ መጠነ ሰፊ ዘመቻ እያካሄደ ሲሆን በዘመቻውም እስካሁን ከ500 የሚበልጡ ዜጎች ህይወት አልፏል ነው የተባለው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ለ30 ቀናት በአካባቢው የተኩስ አቁም እንዲካሄድ በትናንትናው ዕለት ውሳኔ ማሳለፉ ይታወሳል። ይሁን እንጂ የተኩስ አቁም ውሳኔ ከተላለፈ ከሰዓታት በኋላ የሶሪያ መንግስት ውሳኔውን የመጣስ የአየር ድብደባ መካሄዱ ነው እየተነገረ ያለው። የሶሪያ መንግስት የተኩስ አቁም ውሳኔውን ጥሶ የአየር ድብደባ ማካሄድ የጀመረ ወዲህም በትናንትናው ዕለት ብቻ የ27 ሰዎች ህይወት አልፏል ነው የተባለው። የዜና ምንጫችን አልጀዚራ። 16 ቱርካውያን ሴቶች በኢራቅ የሞት ቅጣት ተበየነባቸው። ትላንት የኢራቅ ፍርድ ቤት በሽብርተኞች ጥፋተኛ ናቸው ላላቸው 16 ቱርካውያን ሴቶች ላይ የሞት ቅጣት አስተላልፏል። ዳኛ አብዱልሳታር በኢራቅ ዳር የከፍተኛ ፍርድ ቤት ቃል አቀባይ መግለጫቸው እንዳሉት ሴቶቹ ከአይኤስአይኤስ ጋር ግንኙነት እንደነበራቸው ገልጸዋል። በተጨማሪም ሴቶቹ በምርመራ ወቅት አይኤስ እንደተቀላቀሉ፣ የአሸባሪ ቡድኑ አባላት እንደገቡና የሎጂስቲክ ድጋፍ ያደረጉ እንደነበር መናገራቸውን አስታውቀዋል። በአውሮፓውያኑ ታህሳስ ወር 2017 ጀምሮ የኢራቅ ከአይኤስ ነጻ መሆኗን ካወጀችበት ጊዜ ጀምሮ የሀገሪቱ መንግስት የቡድኑን አባላት በፍርድ እየቀጣ ይገኛል። የአይኤስ ሽንፈት ተከትሎ የተያዙ ብዙ ሴቶች የሞት ቅጣትና የእድሜ ልክ እስራት የተላለፈባቸው ይገኛል። ይህንን ተከትሎ የሰብአዊ መብት ተሟጋቾች ከሽብርተኛ ቡድኑ ጋር ግንኙነት አላችሁ በሚል ብቻ ሚዛናዊ ያልሆነ ፍርድ የተላለፈባቸው ነው ሲሉ ይወቅሳሉ። የኢራቅ ፍርድ ቤት 16 ኢራቃውያን ሴቶች ይግባኝ ማለት እንደሚችሉ አስታውቋል። የዜና ምንጫችን ሲኤንኤን ነው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው የዜና ወጃ ፕሮግራማችን የሰማችሁትን ይመስላል። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኘን።
يا خير الورى صلى الله عليك يا خير الورى عروس قبة الخضراء صلى الله عليك يا خير الورى صلى الله عليك يا خير الورى عروس قبة الخضراء صلى الله عليك يا خير الورى صلى الله عليك.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በየትኛውም የዓለም ክፍል ላይ ሆናችሁ በአህለል ሱና ወልጀማዓ አቂዳ ጠንክረን መሀባችንን እስከ ጀነት እንዲዘልቅ የተሰባሰብን ወንድምና እህቶቻችን በሙሉ እንደምን ሰነበታችሁልን? ሳምንት ውስጥ እንዴት አለፈ? ምን ምን ኸይር የሌላ ስራዎችን ስትሰሩ አለፈ? እስኪ እራሳችንን ቆም ብለን እንፈትሽ። ባለፈው ሳምንት በሬዲዮናችን ዝግጅት ክፍላችን ላይ ያስተላለፍነው መልእክትስ የተግባር ምላሻችሁ ምን ነበር? በፌስቡክ ያለን ተሳትፎ በተለይ የዋሃብያዎችን ውሸት ፕሮፓጋንዳ በማጋለጥ ግለሰባዊ ኃላፊነታችን እንድንወጣ የአደራ መልእክት የሚሆን እንበለው ማሳሰቢያ ሰጥተን ነበር። አሁን በሬዲዮናችን እየሰማችሁ ያላችሁ በዋትስአፕ group፣ በፌስቡክ ወይም ሰው ልኮላችሁ እያዳመጣችሁ የምትገኙ በሙሉ እስኪ አስተያየታችሁን ስጡን።
ባለፈው ሳምንት በሀገራችን ኢትዮጵያ አሁን ላይ ያለው ነባራዊ ሀቅ በግልጽ ነግረናችሁ እንደነበር የሚታወስ ነው። በዚህ ምክንያት ብዙ ወንድምና እህቶቻችን ፌስቡክ ተጠቅመው የማያውቁ ሳይቀር ለዲናቸው ያላቸውን ፍቅርና አጋርነት ለመግለጽ ሲፍጨረጨሩ አይተናል። ግን እንደ ሬዲዮናችን አድማጮች ብዛት በዩቲዩብ እና በፌስቡክ ገብታችሁ ባጢሎች እየሰሩት ያሉትን ውሸቶች ለጃሂሎች እንድታሳውቁ የጣልንባችሁን አደራ ወንድምና እህቶቻችን በኋላ ላይ በግዴለሽነት የመጣውን የውሃብያ ወረራ የኛ መስጂድ ብለን የምንለው እንዳናጣ ታላላቅ የመሻይኽ ቦታዎች እንደነ ዳና፣ ነጃሺ፣ መጅት፣ ገታ፣ ጀማ ንጉስ፣ አብሬት፣ ቃጥባሬና ሌሎችንም በተለመደው የውሸት ማጥላላትና ሽርክ ቦታ እያሉ ስያሜያቸውን ነገ ላይ ታዳሚና ተንከባካቢ አጥተው ባዶ እንዳይሆኑ ዛሬ ላይ ዋህብያ መታገል ይገባል እያልን የሳምንቱ ጥያቄና መልስ አሸናፊ እህታችን ዘይነብ ሸሁ ከሳውዲ አረቢያ ነች። ወደ መጀመሪያው ነሽዳ እንሸጋገራለን።
عليك يا خير الورى صلى الله عليك يا خير الورى عروس قبة الخضراء صلى الله عليك يا خير الورى صلى الله عليك يا خير الورى عروس قبة الخضراء صلى الله عليك يا خير الورى صلى الله عليك. ሙስሊም ሙስሊማ ሰርግ ያሰባችሁ መጋባት መዳር ምኞት ያላችሁ የአላህ ሰላምታና አይለያችሁ፣ ሳይበዛ ጥቂት ምክር እንስጣችሁ። ሰርግ ቀለበት ኒካ አቅዳችሁ በነቢ ሱና ይሁን ጦሃራ ሮዛ ቁበት الخضراء صلى الله عليك يا خير الورى صلى الله عليك يا خير الورى ሮዛ ቁበት الخضراء صلى الله عليك خير الورى صلى الله عليك በነቢ ሱና የተጋባችሁ የኛ ሙሽሮች ደስ ይበላችሁ፣ ትዳር መውለዱም አይሳካላችሁ፣ ፍቅር ውበቱም አያርጅባችሁ፣ ቆንጆ ቆንጆ ልጅ ዳሩ ወልዳችሁ ጌታ ያብቃችሁ ለልጅ ሙሽራ።
ሁሌም በተደጋጋሚ እንደምንናገረው አሁን ያለንበት ጊዜ እኛ አንናገርም ብለን ዝም ባልንበት ቅጽበት የኢስላም አታላይ ወሃቢያዎች ግን ዝምታችንን ተጠቅመው እነሱ ረጅሙን የውሸት እባብ ምላሳቸውን እየሰነዘሩ ጤነኛ የነበሩ ወንድም እህቶቻችንን፣ ጓደኛ ዘመዶቻችንን፣ የቅርብ ሰው የምንላቸውን ሳይቀር ሳንደርስላቸው ደርሰውብን ዛሬም በየፌስቡኩ ሲያቅራሩ ዛሬም ባንቀላፋንበት ያን ክፉ ጊዜ እነሱ በሰሩት የማጭበርበር ስራ ዛሬም እውነታውን ያረጋገጠ ሰው እንደሌለ ወይም እንዳልቆመ እርግጠኛ ስለሆኑ ዛሬ ላይም ውሸት ሊነዙ ከእስር ቤት ወጥተው እንቅስቃሴ ላይ ናቸው። እኛስ አህለል ሐቆች እውነቱን ለኡመቱ ለማድረስ ምን ያክል ተነሳሽነት አለን? ዛሬስ እስላማዊ የጀማዓ አቂዳችንን ለማስፋፋት ምን እየጣርን ነው? እያልኩኝ ወደ ዕለቱ ደርስ እንሄዳለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው የጊባን የሐሜትን ሐራምነትና ሐሜት የሚፈቀድባቸው ቦታዎች እነማን ናቸው የሚለውን እንጠቅሳለን። ምክንያቱም ብዙ ሰዎች ሐሜት ሐራም እንደሆነ ያውቃሉ። ነገር ግን በአንዳንድ ሰበቦች አይን ይህን ማድረግ ይፈቀድልኛል ብለው ከሸሪዓ ህጎች ጋር ሳያነጻጽሩ በራሳቸው ብቻ የሚፈቀድባቸው ቦታዎችን ሳያውቁ የማይፈቀዱበት ቦታዎች ላይ ራሱ ይፈቀድልኛል እያሉ የሚናገሩ ሰዎች አሉ። ከነሱ ውስጥ አንዱ ምንድነው? አንዳንዱን ስናየው ምን ይላል? አይ እኔ ፊት ለፊቱም ቢሆን እናገረዋለሁ፣ ይሄን ነገር ለምን ሰውየው ፊትም ቢሆን ማወራው ነገር ነው ይላል። ይህ ማድረጉ ሐሜትን ወይም ደግሞ ሰው ማማትን የሚያስቀርለት ወይም ከወንጀል የሚያድነው ሐሜት የማያስብለው መስሎ የሚታየው አለ። ይሄ የጅህልና አንዱ ክፍል ነው። ለዚያ ነው መጀመሪያ ሐሜት ማለት ምንድነው የሚለውን ካነሳን በኋላ ከዚያ በኋላ የሚፈቀዱባቸው ቦታዎችን አጠር አጠር አድርገን እናያለን ኢንሻአላህ። ከነዚህ በኋላ ከነዚህ ውጪ ያሉ ቦታዎች ሰው ማማት በፍጹም እንደማይፈቀድ እንገነዘባለን ማለት ነው። والغيبة هي ذكرك أخاك المسلم الحي أو الميت بما يكرهه لو سمع። ሐሜት ብሎ ማለት አንድን ሙስሊም ወንድምህን በህይወት ያለንም ቢሆን የሞተንም ቢሆን፣ እዚህ ላይ ልብ ልንል የሚገባው ያ ሙስሊም በህይወትም ይኑር ይሞትም እዚያ ሙስሊም ላይ ያለን ነገር፣ እሱ ላይ ያለበትን ነገር፣ የሌለበትን ሳይሆን ያለበትን ነገር፣ መጥፎውን ነገር እርሱ በሌለበት ቦታ ማንሳት፣ ሰዋኡን ካነ ሚማ የተዓለቁ ቢበደኒሂ፣ ያ የሱን የሚያስከፋው ነገር እሱ ላይ ያለበት ነገር አይብ ተብሎ የሚታይበት ነገር፣ ጎዶሎነት ነቅስ ተብሎ የሚታይበት ነገር ከሰውነቱ ጋር ተያያዥነት ያለው አካላዊ ነቅስ ጉድለት ቢሆንም፣ አው ነሰቢሂ ወይም ደግሞ ከዘሩ ጋር የተገናኘ ችግር ወይም ደግሞ ነቅስ ጉድለት ቢኖርበትም፣ አው ሰውቢሂ ወይም ከልብሱ ጋር፣ አው ዳሪሂ ወይም ከቤቱ ጋር፣ አው ኹሉቂሂ ወይም ከጸባዩ ጋር የተያያዙ እንከኖች ካሉበት ያንን ያለበትን እንከን ወይም ጉድለት ወይም ነቅስ እሱ በሌለበት ቦታ መይትም ይሁን ሐይም ቢሆን ማንሳቱና ማውራቱ ሐሜት ይባላል። ለምሳሌ አንድ ሰው ያ እንደዚህ የሚያስጠላው ወይም ደግሞ ልብሱ እንደዚህ ሆነው ወይ ደግሞ ቤቱ ዝርክርኩ ወይም ልጁ ደግሞ ስርዓት የሌለው እነዚህ ሁላ ሐሜት ይባላሉ። ይህንን ካወቅን መቼ ነው ታዲያ ስለ ሰውየው አይቦች ወይም እሱ ላይ ያሉ የባህሪ ጉድለቶችም ይሆን የአካል ጉድለትም ይሆን ወይም ደግሞ የቤት የልብስ የመሳሰሉ አይቦችን ልናወራ የሚፈቀድበት ቦታ አለ ወይ? ከመሰረቱ ሐራም እንደሆነ አውቀናል። ማውራት ስለሱ ጎዶሎ ነገሮች ያለበትን ነገር፣ የሌለበትን ነገር ሳይሆን ያለበትን ነገር ሰውየው ስንናገር ቢሰማንም ቢሰማንም የምናወራው ነገርም ቢሆን ተደብቀን የምናወራው ነገርም ቢሆን እሱ የሌለበት ቦታ ካነሳ ነው ያ ነገር የሚያስከፋው ነገር ከሆነ ሐራም ነው፣ ሐሜት ይባላል። መቼ ነው ታዲያ እነዚህ ነገሮች ልናነሳቸው የሚፈቀዱልን የሚለውን ዛሬ ተርኪዛችን የሚፈቀዱበት ቦታዎች ላይ ስለሆነ ነው። እነዚህ ቦታዎችን ዑለማዎች ተظلም ወስተዒን ወስተፍቲ ሐዚር እንዲሁም ደግሞ ወዐሪፍ ወዝኩረን ፊስቀል ሙጃሂር እነዚህ ቦታዎችን ጠቅሰው ከነዚህ ሌላ ያለ ቦታ ላይ ስለሱ ማንሳት እንደማይፈቀድ ተናግረዋል። ለምሳሌ ተظلም የሚለውን ለማብራራት ስንሞክር فمن ظلمه شخص فشكاه للحاكم፣ አንድ ሰው ዙልም ቢያደርስበት ይበድለውና ከዚያ ሐኪም ጋር ሄዶ ቃዲ ጋር ወይም ደግሞ በህግ ሐቁን ሊያስመልስለት የሚችል ክፍል ጋር ሄዶ ሐቁን ለመውሰድ ሲል እከሌ እንዲህ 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 ነገር አድርጎኛል፣ በድሎኛል፣ እንዲህ ነገር መጥፎ ነገር ሰርቶብኛል ብሎ ቢናገር የጁዙ ለሁ ዛሊከ፣ ይህ ነገር ይፈቀድለታል፣ ቦታው ላይ ነው ማለት ነው። ሐራም የሆነ ሳይሆን ሙባህ የሆነ ጊባ ይባላል ማለት ነው። ወመን አራደ ኢዛለተ ሙንከር ሚን ሙንከራት፣ አንድ ሰው መጥፎ ስራ የሚሰራ ከሆነ ሙንከር የሚሰራ ከሆነ ይህንን ሙንከር ማስወገድ ከፈለገ ራሱ የሚያስወግድበት አቅም ከሌለውና ፈስተዓነ ቢሸኽሲን ዩዒኑሁ፣ ሌላ ሰው ጋር ሄዶ እንዲያግዘው እንዲረዳው ነግሮ እስኪ ይሄ ሰውዬ እንዲህ አይነት ወንጀል ይሰራል፣ እኔ ብቻዬን ማስወገድ አልቻልኩምና አንተ አግዘኝና ይህንን ነገር እናስወግደው ቢለው ምን ይባላል? استعان به ይባላል። ተظለም ወስተዒን የተባለው ታገዝ የተባለው ይሄ ነው ማለት ነው። ይህም የተፈቀደ ነው። ومن شكا مسلما اختلف معه في قضية، ليأخذ الفتوى من العالم። ለምሳሌ ሁለት ሰዎች በአንድ ነገር ላይ ተኸላለፉ፣ ተጻረር፣ አንዱ አንዱን ካለፈው። ከዚያ በኋላ ይሄ ሰው ፈትዋውን ማወቅ ፈለገ። ዓሊም ሰው ዘንድ ሄዶ ፈትዋውን ጠየቀ። ይህን ነገር ይፈቀድለታል መጠየቁ። እከሌ እንዲህ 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 ነገር ተናገረ፣ እንዲህ አለ፣ እንዲህ አይነት ቃል አወጣ፣ እኔ ይሄ ነገር ትክክል አይደለም አልኩት፣ እንዲህ ሲለኝ እንደዚህ አልኩት፣ እስኪ ካንተ ከዓሊሙ ፈትዋ መስማት ፈልጌ ነው ብሎ ፈትዋ ለመጠየቅ ከሄደና ስለዚያ ሰው ስለሰራው ወይም ስለተናገረው መጥፎ ነገር ለዓሊሙ ቢናገርና ፈትዋ ቢሰጠው ይሄም ጊባ አይባልም። እስካሁን ምን ጠቀስን? ተዘለም የሚለውን ያኒ ዙልም ከደረሰብህ ዙልምህን አሳውቅና ሑክምህን ወይም ደግሞ ሐቅህን ለመውሰድ ቃዲ ጋር አሳውቅ የሚለው ነገር ይሄ ነው ማለት ነው። ተዘለም ሲባል ጎረቤት ጋር፣ መንገደኛው፣ የትኛውን ቦታ ያገኘኸውን ሰው ለጓደኛህ እየደወልክ እከሌ እኮ እንደዚህ ያደረገኝ፣ እከሌ እኮ እንዲህ ያደረገኝ በተሕዚር ንያ በማስጠንቀቅ ንያ ሳይሆን ስለሱ ለማውራት ብቻ። ሰው እንዲህ አይነት ጉጉት አለው። ይሁን ነገር ሲነካ ቃዲ ጋር ሄዶ ለማውራት ሳይሆን ምንም መፍትሄ ለማያመጣለት ሰው በቃ ለመተንፈስ ብቻ ብሎ ውስጥ ያለው ጭንቀት እስኪውጣልኝ ብሎ ከሰው ጋር ስለ ሰው የሚያወራ አለ። ሐራም ነው፣ ይሄ አይፈቀድም። ተዘለም የተባለው ያኒ ዙልምህን ለሚፈታልህ ሰው ቃዲ፣ ሐኪም ለመሳሰሉት አሳውቅ የደረሰብህን በደል ሐቅህን ለማግኘት ነው እንጂ ለወራጅ ለወጪው አሳውቅ አይደለም። ስለዚህ ይሄ አንድ ጥንቃቄ የሚፈልግ ነገር ነው። ሰዎች ይህን ነገር አታውሩ፣ ስለ ሰውየው መጥፎ አታውሩ ሲባል እኔ እኮ ተበድዬ ነው እኮ፣ እሱ እኮ እንደዚህ አድርጎኝ ነው እኮ እንደዚህ አድርጎኝ ነው ይላሉ። መበደሉን ተበድለሃል። ነገር ግን ይሄ የምትነግረው ሰውዬ መፍትሄ የሚያመጣልህ ሰው ነው ወይስ ደግሞ መፍትሄ የማያመጣልህ ሰው ነው? ይህን ነገር መለየት መቻል አለብህ። መፍትሄ ለሚያመጣልህ ሰው የምትነግረው ከሆነ ሐቅህን ፍለጋ ስለሆነ ሐቅህ ጋር ለመድረስ ስለሆነ ምንም ችግር የለውም። አለዚያ ግን ለማንኛውም ሰው መንገር ግን ወንጀል ላይ እየጣለህ ነው። መበደልህ በእንደዚህ አይነት ሁኔታ ላይ ለሰዎች ማውራትን አያስፈቅድልህም፣ ሐላል አያረግልህም። የከፋው ነገር ምንድነው? ማውራቱ እንዳለ ሆኖ እንደሚፈቀድለት አድርጎ ማሰቡ ነው። ወልዒያዙ ቢላህ። ይሄ ደግሞ የከፋ ነው። ምክንያቱም ወንጀል ከመስራቱ በተጨማሪ ሌላ ተጨማሪ ወንጀል ደግሞ እየሰራ ነው። ምን አልፈትዋ ቢገይሪ ዒልም፣ እኔ እኮ በዚህ ሰዓት ማውራት ይፈቀድልኛል እያለ ነው ያለው። ስለዚህ አይፈቀድልህም እያለው ሸሪዓው፣ እሱ ግን ይፈቀድልኛል ማለቱ ሸሪዓን መጻረርና መኻለፍ ነው። ተዘለም ወስተዒን የሚለው እኛ አንድን ሙንከር መጥፎን ነገር ለማስወገድ ፈልገን ካልቻለን እጃችን ላይ ከሌለ ብንናገር ማንሰማ ከሆነ ያንን ነገር ለበላይ አካል እንደምንለው እኛ ወይም ደግሞ ይሰማዋል ብለን ለምናስበው ሰው፣ ዓሊም ለሆነ ሰው፣ ዳዒ ለሆነ ሰው፣ መካሪ ለሆነ ሰው እናስተላልፍለትና እከሌ እንዲህ እንዲህ አድርጎኝ እንደዚህ ብሎ እንደዚህ አድርጎ ተው ስለው አልሰማለኝ፣ እንዲህ ነገሮችን ይሰራል፣ እስኪ እባክህ አንተ ምከረው አንተን ይሰማሃል ብለው ቢያሳውቀው ይችላል። ይህ ማለት ግን group ላይ ላለ ሰው፣ ጓደኞቻችንን፣ ለዘመድ ለአዝማድ፣ ለወጪው ለወራጁ ሁሉ ስለዚያ ሰውዬ እንናገራለን አይደለም። ይሄ አይፈቀድም ማለት ነው። واستفت ሶስተኛው ደግሞ ኢፍታ ፈትዋ ማወቅ ከፈለግን የሆነ ስህተት ነገር ተከስቶ ከኛ ጋር በሆነ ጉዳይ ላይ ተከራክረን ያንን ፈትዋ ለማወቅ ብለን እከሌ እንዲህ ቃል ተናገረ እኔ እንዲህ አልኩት ብለን ፈትዋ ከዓሊም ብንጠይቅ መልስ ለማግኘት ነውና ይሄም ሐራም አይሆንም። ስለዚያ ሰውዬ መጥፎነት ብናወራም ስለተናገረው ነገርና ስለሰራው መጥፎ ስራ ብናወራም ለፈትዋ ለማወቅና ለመስማት ነው። ወይ ባለቤቴ እንዲህ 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 ነገር አድርጊ ይለኛል፣ ምንድነው ማድረግ የሚጠበቅብኝ? ወይ ደግሞ ባለቤቴ እንዲህ እንዲህ ትላለች፣ እንዲህ ነገር ታደርጋለች፣ እንዲህ ነገር ትጠይቃለች እና ምን ማድረግ አለብኝ ብሎ አንድ ሰው ፈትዋ ቢጠይቅ ስለሷ መጥፎ ጎኖች ለዓሊም እንደተናገርኩት ለማንኛውም ሰው ሳይሆን ለዓሊምና ፈትዋ ለሚሰጠው ሰው ቢጠይቅና መልስ ቢያገኝ ይህም የሚፈቀድ ጊባ ውስጥ ይገባል ማለት ነው። ሐዚር የሚለው ተሕዚር ምን ማለት ነው? ለማስጠንቀቅ ብለን የምንናገረው ነው። ወማዕና ሐዚር አይ ሐዚር መን የዱሩ الناس في دينهم ودنياهم፣ ሰዎችን በዲናቸውም ሆነ በዱንያቸው የሚጎዳቸው ሰው ካለ ስለዚያ ሰው ጥንቃቄ እንዲያደርጉ ለሰዎች አስጠንቅቅ። ለምንድን ነው አንዳንድ ሰዎች ዝም ከተባሉ ይሄኛውን ሰው ካጭበረበሩ በኋላ ይሄ ሰው ስለነሱ ለሰው ማይናገር ከሆነ ሌላ ሁለተኛ ሰው ሄደው ያጭበረብራሉ፣ ሶስተኛ ሰው ጋር ሄደው ያጭበረብራሉ። በዚህ መልኩ ሰዎችን እየጎዱ ይኖራሉ። ይሄ ነገር እንዳይሆን እኛ ተሕዚር ማድረግ የሚጠበቅብን ቦታ ላይ ተሕዚር እናደርጋለን፣ ማለትም እናስጠነቅቃለን። ሄደን ለሰዎች እናሳውቃቸዋለን። ይህ ሰው እንዲህ እንዲህ ያደርጋል፣ አትቅጠሩት፣ አታሰሩት፣ ከሱ ጋር በጋራ share ሆናችሁ ሸሪካ ሆናችሁ እንዳትሰሩ፣ ምክንያቱም ይሄ ሰውዬ እኔ ጀርቤዋለሁ፣ ገንዘባችሁን ይበላችኋል። ለምንድነው? ይሄ ሸሪዓዊ ሁክም ስለሆነ ነው። በተለይ ነሲሐ የሚጠይቀንን ሰው ስለ እከሌ ምን ትላለህ፣ አብሮን ሊሰራ ነው ወይም አብረን እንነግድ ብሎኛል ወይም ለትዳር ጠይቆኛል ወይም ለእንደዚህ አይነት ጉዳይ እንዲህ ነገር እናደርግ ብሎኛል ብሎ አንድ ሰው ቢያማክረን ስለዚያ ሰው መጥፎ ነገር የምናውቅ ከሆነ ዒልም ካለን በግምትና ዝም ብሎ በተንኮል ሳይሆን በሐቂቃው እውቀቱ ካለን የምናውቅ ከሆነ ያ ሰው ተሕዚር የሚያስፈልገው የምናስጠነቅቀው ከሆነ እናስጠነቅቃለን። ለዚህ ሰው ይሄ ሰውዬ አይጠቅምህም፣ ይሄ ሰውዬ ይጎዳሃል፣ ይሄ ሰውዬ ወደ መጥፎ ነገር ነው የሚጎትትህ፣ አይጠቅምህም ብለን እንዲያውም በገንዘብ ላይ በተለይ ማናምነውና ያየነው በሐቂቃ የሰውን ገንዘብ ያለ ሐቅ ሲበላ ያየነው ሰው ከሆነ ይሄ ሰው ገንዘብህን ይበላሃል ብለን ማስጠንቀቅ መቻል አለብን ማለት ነው። ይሄ ሐራም የሆነ ጊባ አይባልም። فهذا ليس حراما بل يجب التحذير من الذي يغش الناس في دينهم أو في أمور دنياهم። እንዲያውም ሰዎችን በዱንያ ነገርም ይሁን በዲን ጉዳይ የሚያጭበረብራቸውና የሚያታልላቸውን ሰው እንዳይጠጋውና እንዳይቀርበው ሰዎችን ከሱ ለማራቅ ማስጠንቀቅ ተገቢ ነው፣ ዋጅብ ነው። መቼ? عند القدرة على ذلك ያንን ነገር ማድረግ ምንችል ከሆነ አቅሙ ካለን እናስጠነቅቃለን። ማንም ይሁን ማን፣ የቅርብ ዘመድ ይሁን፣ ቤተሰብ ይሁን፣ ዘመድ ይሁን፣ ጓደኛ ይሁን፣ የሩቅ ሰው ይሁን፣ እኛ የምንፈልገው ያንን ከሱ ጋር ሙዓመላ ማድረግ የሚፈልገውን ሰው ማስጠንቀቅ ስለሆነ እኔ ወንድሜ ስለሆነ ወይም እህቴ ስለሆነች ወይም ደግሞ ጓደኛዬ ስለሆነ ብዬ ሳይሆን ኢስላማዊ ዋጅብ ስላለብኝ ብዬ ተሕዚር አደርጋለሁ። እና መቼ ነው? ቁድራ ካለን ምንችል ከሆነ ማስጠንቀቅ ከቻለን መምከር ከቻለን። አለዚያ እኛ ላይ ጉዳት የሚያስከትልብን ከሆነ ማዕሩፍ ነው፣ ዋዲህ ነው። ስለ አንድ ነገር الأمر بالمعروف والنهي عن المنكر ውስጥ የሚገባ ነገር ስለሆነ መቼ ነው በመልካም ማዘዝና ከመጥፎ መከልከል ግዴታ የሚሆነው ሲባል عند القدرة على ذلك ያንን ነገር ማድረግ የቻለ ጊዜ ነው እንጂ ጉዳት የሚደርስበት ከሆነ ወይም ወደ ሌላ ሙንከር የሚሸጋገር ከሆነ ግን ግዴታነቱ ይነሳለታል ማለት ነው። በተለይ በተለይ ዑለማዎች ሰዎችን በዲናቸው ጉዳይ የሚያታልላቸውን ሰው ማለትም የሚያጭበረብራቸውን ሰው ስለሱ ተሕዚር ማድረግ ግዴታ ነው ብለዋል። የበለጠ የጠበቀ ነው። ለምን? ሰዎች በዱንያ ጉዳያቸው ቢጭበረበሩ ገንዘባቸው ይበላባቸው አኸፍ ነው፣ ቀለል ያለ ነው። ነገር ግን ማለትም ቀለል ያለ ነው ሲባል ለሰሪው ለወንጀለኛው ሳይሆን ለሰዎቹ ማለት ነው። ወንጀለኛው ወንጀል ላይ ይወድቃል፣ ምንም ጥርጥር የለውም። ነገር ግን በዲናቸው ጉዳይ ላይ የሚያጭበረብራቸው ከመጣ ግን ገንዘባቸውን የሚበላባቸው የሚያጭበረብራቸው ከዚያ አልፎ ዲናቸውን ወልዒያዙ ቢላህ አቂዳቸውን የሚያፈርስባቸው ወይም ደግሞ ወንጀል ላይ እንዲጥሉ እንዲወድቁ ሰበብ የሚሆናቸው ሐራም ላይ እንዲወድቁ ምክንያት የሚሆንባቸው ትክክለኛ ያልሆነ ፈትዋ የሚሰጣቸው ዓሊም ነኝ እያለ አዋቂ ነኝ እያለ ወልዒያዙ ቢላህ የሚያጭበረብራቸው ሰው ከሆነ ይሄ ደግሞ ከዚህ ማስጠንቀቅ የበለጠ ግዴታ ነው የሚሆነው ማለት ነው። ይሄ ወስተፍቲ ሐዚር ሐዚር የሚለውን ያየነው። ከዚያ በኋላ ታዕሪፍ የሚለው ነው። ለሰዎች አንድን ሰው መግለጽ ፈልገን ያን ሰው የምንገልጽበት ሁኔታ ከጠፋን ካላወቀን፣ ማለትም ስሙን ብንነግራቸው አያውቁትም፣ እንዲህ አይነት ነው ብንላቸው ማያውቁት ከሆነ መጨረሻ ላይ ያለበትን አንድ አይብ ወይም ሰውነቱ ላይ ያለን እንከን ለምልክት ብለን ብንጠቅስ አይኑ ላይ እንደዚህ አይነት ያለበት ወይም እግሩ አንከስ የሚለው ወይም እንዲህ አይነት አካሄድ እንደዚህ በዚህ መልኩ የሚሄደው እንደዚህ አይነት ምልክትን ብንጠቅስና ለምልክት አድርገን ብንጠቀምበት ለማሳወቅ ብንጠቀምበት ሐራም አይደለም ማለት ነው። ይሄ ታዕሪፍ ነው። ለምሳሌ ፉላን አልአዕረጅ ያ አንከስ የሚለው ሰውዬ ብንል ወይም ደግሞ አይኑ ላይም ችግር ካለበት ሰውነቱ ላይ እጁ ላይ ችግር ካለበት እንደዚህ አይነቱ ብለን ለመጨረሻ ምልክት የምንጠቀምበት ከሆነ ምንም ሐራምነት አይሆነውም። አንዳንድ ሰዎች ግን ለምዶባቸው ስሙን ሳይናገሩ ያ አንካሳው ያሉ ወልዒያዙ ቢላህ ከንግግራቸው እንረዳው ለማሾፍና ሰውየውን ለማንቋሸሽ ወይም ዝቅ ለማድረግ የሚጠቀሙበት ነገር ስለሆነ ወንጀል ይሆናል።
ሌላ ምልክት እስካለ ድረስ ያንን ምልክት አንጠቀምም። በስሙ፣ በአባቱ ስም፣ በአካባቢው በምልክቶች ማሳወቅ ከቻለን በዛ እንናገራለን። አለዚያ ግን ምልክት ከጠፋ ግን ያለበትን አይብ ብንናገር ምንም ችግር የለውም። ይሄ ታዕሪፍ ይባላል፣ ለማሳወቅ የምንጠቀምበት ነው። ከዚያ በኋላ ወዓርፍ ወዝኩረን ፊስቀል ሙጃሂር የሚለው ሙጃሂር የሆነ ሰው ወንጀል በግልጽ የሚሰራ ሰው ይህንንም ሰው ለማስጠንቀቅ ማለትም እንዲህ አይነት ሰውዬ በጣም ሙንከር የሚሰራ ነውና ስለሱ ሰው ተሕዚርም ከተሕዚርም ጭምር እንደገና እሱ ደግሞ ራሱ ሐታ የንዘጅር ሊዘጅሪሂ ሰው ፊት እከሌ እንዲህ እንዲህ አይነት ሰው ነው ብሎ ስለሱ ፊት ለፊቱም ቢሆን እሱ በሌለበትም መናገሩ ለምን ሰዎች ስለኔ እንዲህ ያሉ ነው ብሎ ፈርቶ ከወንጀሉም እንዲታቀብ በፊስቁ ሙጃሂር ስለሆነ በግልጽ ወንጀል የሚሰራ ስለሆነ እሱን ለማቀብ ስለሱ በፊት ለፊቱም የሆነ በጀርባው ከሱ በሌለበት ቦታ ብናወራ ወንጀል አይሆንም። እነዚህ ቦታዎች ጊባ የሚፈቀድባቸው ቦታዎች ናቸው። አለዚያ ግን በደፈናው ዝም ብሎ ስለሰው በወጣ በወረደ ያኔ እንደዚህ ሆነ እንደዚህ ሆነ እያሉ ለማይመለከተው ሰው ለመተንፈስ እየተባለ ብቻ የሚወራው ይሄ ወንጀል ላይ የሚጥለን ነገር ነው። የጊባን ሐራምነት እንወቅ። በተለይ አላህን የሚፈራን ሰው ፊስቅና ከባኢረ ዝኑብ ያላየንበትን ሰው ማማት من الكبائر ከትልልቅ ወንጀሎች ውስጥ የሚመደብ ነውና አላህን እንፍራ፣ እንጠንቀቅ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على محمد نور على نور منهاج حياتي مفتاح باب الرحمة.
اللهم صل على محمد نور على نور منهاج حياتي مفتاح باب الرحمة.
اللهم صل على محمد نور على نور منهاج حياتي مفتاح باب الرحمة.
اللهم صل على محمد نور على نور منهاج حياتي مفتاح باب الرحمة.
نور على نور منهاج حياتي
مفتاح باب الرحمة.
نور على نور منهاج حياتي
مفتاح باب الرحمة.
ጀመርኩት በስሙ በሌለው ሸሪካ
مفتاح باب الرحمة.
ሁሌ ይደሰታል በርቱ የተነካ
مفتاح باب الرحمة.
ሀያቱን በሙሉ ይሆናል ደረካ
مفتاح باب الرحمة.
ማን ይወስድበታል አላህ ያለውን ቃል
مفتاح باب الرحمة.
يا ربي ኑኬቲ ሱና ነቲጀቲ አከ ሰሃቦታ ኢማና ንቡቲ مفتاح باب الرحمة.
اللهم صل على محمد نور على نور منهاج الحياة مفتاح باب الرحمة.
አሁን አሁን እየሰማን ያለው በተለይ በአረብ ሀገር የሚገኙ በሀገራቸው ባለው የኑሮ ውጣ ውረድ ከዛም ባለን ደካማ ተነሳሽነት ምክንያት ቂራቶችን በሀገር ቤት ያልቀሩ አረብ ሀገር ሲሄዱ ግን ገንዘብ የሚከፈለው በወር በመሆኑ ከዛም የኢንተርኔት አማራጭ ብዙ ስለሆነ በተለያዩ ኮሚቴዎች በተዘጋጀ የማጥመጃ የዋትስአፕ group በማስገባት ከዚህ በፊት ሰምተውት የማያውቁትን ዳዋ መሰል የኩፍር ንግግሮች በጥሩ ጥሩ የሰሃባ ታሪኮች እያዋዙ ሲነግሯቸው እውነት መስሏቸው የተቀበሉትን የተታለሉትን ወንድምና እህቶቻችን በየግሩፑ ኢቅራ ሁሩላይ እና ሌሎች ስያሜዎችን በተሰጣቸው የውሃብያ ቡድኖች ለገሌ ኡስታዝ፣ ለገሌ ቤት መግዣ፣ ለገሌ መኪና መግዣ እያሉ ሰርቶ ቤተሰብን ለመለወጥ የተሰደዱትን ልጆች ብር ካላመጣችሁ እያሉ የግለሰቦችን ገንዘብ ለመዝረፍ ላይ ተሰማርተዋል። በዚህም የተወሰኑ በኢስላም ስም ዱንያ የሚሰበስቡ ሰዎች ገንዘብ ማካበቻ እየሆነ መምጣቱን አላህ ሂዳያ ሰጥቷቸው የተመለሱ እህቶቻችን ነግረውናል። በመሆኑም ምንም እንኳን አህለል ሱና ባይሆንም ከዋሃቢዎች ጋር የሚኖሩ ወዳጅ ዘመድ ጓደኛ ያላቸው አድማጮች ምናልባት ለስራ ብለው ወደ ሳውዲ አረቢያ፣ ወደ አረብ ሀገር እንዲሁም ወደ አውሮፓ ሲገቡ ዳዋ ብለው በተሰበሰቡት ግሩፖች ገንዘብ ማሰባሰብ ያደረጉ የዋሃቢዎችን ዓላማ ማሳኪያዎች እንዳይሆኑ ለጥሩ ነገር አስመስለው ገንዘብ ከሚዘርፉ ጥቅመኞች እንዲጠነቀቁ ምከሯቸው እያልን ወደ ዛሬው እስላምና ኪነ ጥበብ እናመራለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
فلنغني كلنا للشارقة، غنت الدنيا نشيد الشارقة، فإذا الدرب شموس شارقة.
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮችና አዘጋጆች እንደምን ሰነበታችሁ? በመቀጠል እኔና ወንድሜ የተሰኘ ግጥም ከእህቴ ሀሊማ ጋር በጋራ በመሆን እናቀርባለን። ተከታተሉን ዘንድ ግብዛችን ነው። አሰላሙ አለይኩም ሙስሊም ውድ እህቴ፣ ለእኔ ደስታዬ ነው አንቺን ማግኘቴ። ሁሌም ደስ እንድልሽ ነው የኔ ምኞቴ። እንደምን ከርመሻል ያሂራ እህቴ?
ወዓለይኩም ሰላም ወንድሜ እንደምን ነህ? እስኪ ሁሉም ይቅር ተዋ ልንገርህ ብቻ አልሐምዱሊላህ አለሁኝ በጤና። ፈተናው ቢበዛም ያልፍ ይሆናል ደህና።
ምን ሆነሽ ነው ዛሬ ምንስ ተፈጠረ? ውስጥሽ እንደከፋው ልቤ ጠረጠረ። የሆንሽውን ነገር ንገሪኝ በይፋ፣ ስትስቅልኝ ልሳቅ ስከፋሽ ልከፋ። ንገሪኝ እባክሽ ምንድነው ጥፋቴ? ስትከፊ ማየት አይችልም አንጀቴ።
ጥፋቱማ ያንተ ሆኖ ባገኘሁኝ በነገርኩህ ነበር ለእኔም በቀለለኝ። ጭንቀቴ ጨምሮ የከፋው ሐዘኔ ሕይወቴ በሆነው ደርሶ ነው በድኔ። እህት ወንድም ባጣ የኢስላም አርበኛ ዲንን ለማስፋፋት ሌት ተቀን የማይተኛ ኢስላምን ጠባቂ ባጣ ነው ጓደኛ።
ንገሪኝ እህቴ እስላም ምን አገኘው? እንዲህ የተከፋሽ ምን ቢያጋጥምሽ ነው? አስረጅኛ ለኔም አለብኝ አደራ፣ ጥመት ተወግዶ እስላም እንዲያበራ።
ምን ብዬ ላስረዳህ ነገሩን ታውቃለህ? ያላወቅክ መስለህ ታለባብሳለህ። ውስጥህም የሚጎዳ ከዚህ በላይ ስቃይ ከውሃቢ ወዲያ አለ ወይ ባለም ላይ? ብር አሰባሰቡ ሊያጠፉ ሀገር ጃሂሉን አታለው በስጦታ ብር ከተማ ገጠሩን ኩፍር ሊያስተምሩ ሰዎች አደራጅተው ጉዞ እንደጀመሩ እውነት አስመስለው ኩፍር የሚያባሩ ደካማ ወገኔን እሳት ሊጨምሩ መንቀሳቀሳቸው አስከፋኝ ጅምሩ። ሙስሊም ጀማዓ የኢስላም ባለቤት እምነቱን ዘንግቶት ሀቅ እንደሌለበት ኩፍር ሲንሰራፋ ይዟል መመልከት። ዘራፍ ብሎ ቆሞ ሁሉም ቢመክተው ለድኑ ቢለፋ አቅሙ በፈቀደው ያለው በገንዘቡ አሊም በእውቀቱ ዲንን ለማስፋፋት ባለመነሳቱ መንገዱ ሰፋቸው የሙጀሲም ጭፍራ ለማጥፋት ተነሱ የሐቁን አዝመራ። አንዳንድ አሊሞች ቢለፉ ቢጥሩ ደጋፊ አላገኙም ያላቸው አብሽሩ። ለኛ ያለፉበት ዳዕዋቸውን ባላስተላለፍነው like share አድርገን ምን አዘጋጅተናል ለአኼራችን? ጀነት እንደዋዛ እናገኝ ይሆን? ለምን አልከፋ ለምን አላለቅስ ይህ ሁሉ መከራ በኢስላም ላይ ሲደርስ?
አሁን ገና ገባኝ ለምን እንደከፋሽ፣ ለእስላም ብለሽ ነው አንገትሽን የደፋሽ። ልንገርሽ እህቴ በቃ ቃል ገባሁኝ ከእንግዲህ በኋላ ዲኔ ተደፍሮብኝ ላልሸሽ ወደ ኋላ። ወሃቢያ አገሬ ገብቶ ከማየት ይሻለኛል እኔ በሸሂድ መሞት። አብሽሪ እህቴ ሁሉም አሁን ነቅቷል፣ ሐቅ ቢደበቅም መቼ ጠፍቶ ያውቃል። አይክፋሽ የኔ እህት ምኞትሽ ይሳካል፣ ላሂራ ስንቁ ሴት ወንዱ ይነሳል፣ የዋህብይ ተንኮል ሁሉም ይጋለጣል።
ይህ ነበር ምኞቴ ካንተ የምጠብቀው አዛኝነትህን ድሮም እንደማውቀው። ደስ አለኝ ወንድሜ ሐዘኔ ቀለለኝ ከጎኔ መሆንህ ጭራሽ አጀገነኝ። አንተም እኔም ሆነን አንድ ላይ በጋራ ምንም ብንሰቃይ ቢበዛም መከራ ከድል እንደርሳለን ከሙስሊሞች ጋራ። ሊላሂ ተዓላ ነውና ስራችን አላህ ያግዘናል አሊሙ ጌታችን። ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የተወደዳችሁ የጉዞ ማስታወሻ ተከታታይ ወንድምና እህቶች በሙሉ፣ በጓደኛዬ ሰርግ ወደ ወሎ ያቀናሁበትን አጋጣሚ ለእናንተ መተረክ የጀመርኩበትን ሶስተኛ ክፍል ዛሬ ይዤላችሁ መጥቻለሁ። የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት በሀገራችን ካሉት መጅሊሶች የመጀመሪያና ጠንካራ ስራ ያለ ህዝብ ድጋፍ እየሰሩ መሆናቸውን ያረጋገጥኩበት እዚች ከተማም የመርከዝ ቦታና መስጂዶች ሳይቀር በአህለ ሱና እጅ ሊሆኑ መቻላቸው ነው። ይህንን ስል የደቡብ ወሎ ዞን መጅሊስና የአካባቢው ወረዳ መጅሊስን ሳይቀር ላመሰግናቸው እወዳለሁ። ነገር ግን ወደ ውስጥ ገባ ብለን ስናየው በቦታው የሚገኙ ኡስታዞች መቀየር፣ የማስተማር ስልት ህዝቡ የሚፈልገው ጋር አብሮ አለመሄዱ፣ በዚህ ከተማ የሚገኙ አህለል ሱናዎች በቂ ድጋፍ አለማድረጋቸው ተደማምሮ የሚፈለገውን ለውጥ ማምጣት አለመቻሉን በወሬ ደረጃ ደረሶች የነበሩ ቢሆንም በአካል ሄጄ ይህንን ነገር ማረጋገጥ ችያለሁ። በመሆኑ መርከዝና በከተማዋ ነዋሪ የጀማ ሰዎች በጥምረት በመመካከር የተሻለ ስርዓት መስራት ይገባቸዋል እያልን በከተማዋ ዞር ዞር ባለባቸው ቦታዎች ህብረተሰቡ ብዙ ወደ ጥሜት ያልገባ ነገር ግን ጠማሞችን ከየዋህነት ትክክለኛ መስሎ የማሰብ ዝንባሌ ያለባቸው መሆኑን ሻይ ቡና እያልን ለውይይት የተቀመጡ ሰዎች ሀሳብ መውሰድ ችያለሁ። እዚህ ጋር አንድ ትዝብቴን ለውድ አድማጮች መንገር ፈልጋለሁ። ካሁን በፊት እንደገለጽኩት እኔ ባደግኩበት አካባቢ ካለው ማህበረሰብ ጋር ሳወዳድር በሱስ ነገሮች በተለይ በሲጋራ እጅግ አስነዋሪ ነገር ነው። በተለይ ሙስሊሙ አካባቢ ያልተለመደና አጫሽ ቢኖር እንኳ በድብቅና በሰዎች እይታ ውጭ ሆኖ ነው። ምናልባት ትልቅ ከተማ አካባቢ ወይም በወያላነት በድለላ በአውራጅ ሰቃይ ሰራተኞች ላይ ድርጊቱ ቢጎላም ማለቴ ነው። ግን ሙስሊሞች ህፃን ልጆቻቸውን ከጎናቸው አስቀምጠው አቅፈው በተደጋጋሚ ሲያጨሱ ሳያቸው እጅግ ሀፍረት ተሰምቶኛል። ይህን ድርጊት ቢቻል ቢቻል ማቆም ካልሆነ ግን ህፃናት በማይደርሱበት በማያዩበት ቦታ ማጨስ ሲቻል እንዴት ህፃን ተይዞ ይደረጋል? ዓለም አቀፍ የጤና ድርጅት በካንሰር በሽታ ከሚሞቱ ሰዎች 80% አጫሾች ሲሆን 40% ሰው ደግሞ ለካንሰር የተዳረገው በቀጥታ አጭሶ ሳይሆን ቤተዘመድ ወይንም የቅርብ ሰው አሊያም በስራ ምክንያት ሰዎች በሚያጨሱበት አካባቢ ነዋሪ መሆናቸውን የ2017 ጥናት አመላክቷል። ታዲያ እንዴት ምንም የማያውቁት ህፃናትን ለሞት ሰበብ እንሆናለን? ያጀማ ወሎ ሀርቡ አካባቢ ይታሰብበት እያለው በተመሳሳይ ድርጊት የዩኒቨርሲቲ ተማሪ ያለው ከ6 ዓመት በፊት በደቡብ ክልል ጉራጌ ዞን ቡታጅራ አካባቢ የሙስሊም አጫሾች ቁጥር በዛ ያለ መሆኑን ልክ እንደ ዛሬው ሁሉ ያኔም ታዝቤ አልፌያለሁ። ወደ ጉዳይ ስመለስ ከጓደኛዬ ሰርግ እጅግ ብዙ ኡስታዞችና የኔ ቢጤ እንግዶች ከተለያዩ ቦታዎች መጥተው ደመቅመቅ ብሎ ነበር። እዚህ ጋር የታዳሚዎችን የማስተናገድ ጥንካሬና ንጽህና ሳላደንቅ አላልፍም። ከቀኑ 8:30 ላይ ሙሽራው በመንዙማ ታጅቦ ጉዞ ጀመር። እዚህ ላይ አንድ ቅጥቅጥ አይሱዚ አውቶቡስ የሙሽራው ወዳጅ ዘመድ ወላጅ አባቱን ጨምሮ በግምት ከ30 በላይ ሽማግሌ ሰዎች በመኪናዋ ተሳፍረዋል። እኔ የማውቀው ደግሞ በሰርግ ቀን ምንም አይነት ሽማግሌ ሆነ የሙሽራው ወላጆች ወደ ሴት ቤት መሄድ አይችሉም፣ ባህሉም አይደለም። ይህንን ሁሉ ሽማግሌ መሄዱ ግርምት አጭሮብኝና እኔ ከማውቀው ባህል ጋር ተቃራኒ ሆኖብኝ በአንድ ክልልና አካባቢ ሆኖ የባህል መለያየት እየገረመኝ ቀጣዩ ጉዞ ከሙሽሪት ቤት ለመድረስ ጉዞ መጀመር ነበርና በጉጉት መከታተሌን ቀጥያለሁ። ከሀርቡ ከተማ ሰሜን ምስራቅ አቅጣጫ ይዘን ከአስፋልት በመገንጠል መንገድ ጀመር። በእኔ እይታ ለየት ያደረገብኝ እጅግ ብዙ መልክዓ ምድሯ በተራራ ወሎ በእኔ እይታ ለየት ያደረገብኝ እጅግ ብዙ መልክዓ ምድሯ በተራራ ያሸበረቀ መሆኑ ለመንገዶች አስቸጋሪነት ምክንያት ሆኗል። ይህንን ለማለት መንደርደሪያ የሆነኝ ወደ ሙሽሪት ቤት ጉዞ ስንጀምር ተራራው ቀጥ ያለ መሆኑ ብቻ የተሽከርካሪውን ጥንካሬ የሚፈተንበት አጋጣሚ ማየት ይገርሞኝ ቢሆን እንጂ ካሁን አሁን ወደ ኋላ ተንሸራተተ እያልኩ ፍርሃት ቢወረኝም የአካባቢው ሁኔታ የለመዱት መኪኖች ቀስ ብለው መጓዛቸውን ቀጥለው መድረሳችን አይቀርም ደረስን። ከመኪና ወርደን የወንድ አጃቢዎች በመንዙማ ቀውጥ ሲያደርጉት የሴት አጃቢዎች ወዳጅ ዘመዶች ቆመው ከማየት ባለፈ ምንም ድምጽ አለመሰማቱ ክርምትን ፈጥሮብኛል። እኔ ካሁን በፊት የማቀው ሙሽራው ሙሽሪት ቤት እንደደረሰ ሲታወቅ በሴት ቤተሰቦችና አጃቢዎች እጅግ ደማቅ መንዙማ እንደሚደረግ ስለማቅና ገምቼ ስለነበር ያንን ነገር አለመኖሩ ለየት ብሎብኝ እኔ የማውቃቸውን ኡስታዞች ሳይቀር በሴት በኩል የሄዱት በርቀት ከማየት ውጭ ተቀላቅለው አለማሸቃቸው አስገርሞኝ ወደ ውስጥ ገባን። ወሎ የኢልም ባህር የሚፈልቅበት ቦታ መሆኑን የሙሽሪት ዘመዶች ቅጥር ግቢ ይህንን ያሳየኛል። ተራራማው ቦታ ላይ ሳር ቤቱን የሞላ መስጂድና መኖሪያ ሰፈሮች ይገኛሉ። በዚህም ግርማ ሞገስ ያላቸው መሻይኾች ለኒካ ተሰብስበው አገኘናቸው። ኒካው ተጠናቆ እንዳለቀ ገጠር በማይመስል መስተንግዶ የሙሽራውን ቤተሰቦችና አጃቢዎችን ግብዣ ተደርጎ ተጠናቀቀ። በጣም የገረመኝ ደግሞ ምግብ ተበልቶ እንደተጠናቀቀ የሙሽሪት ቤተሰቦች በሳፋና ማንቆርቆሪያ ውሃ ይዘው እጃችንን ሊያስታጥቡን ውሃ ይዘው ከተፍ አሉ። ባልተበረዘው ወሎኛ ባህል ልቤ በደስታ ፈካ።
ማንም አዲስ ጎብኚ የኔ አይነት ስሜት እንደሚሰማው እርግጠኛ ነኝ። ከትንሽ ቆይታ በኋላ እኛ ሙሽራችንን በመንዙማ አጅበን ስንወጣ የሙሽሪት ጓደኞችና ወንድሟ ሙሽሪት እጇን ይዘው በሌላኛው መንገድ አምጥተው መኪናው ጋር አስረክበውን ጉዟችንን ጀመርን። ከሙሽሪት ቤት እንደተመለስን በሀገሩ ባህል መሰረት በነሽዳ ሙሽራችንን ማረፊያው አስገብተን እየመሸ ስለነበር ከምሽቱ 12 ሰዓት ከ20 ላይ ማደሪያችንን የሀለል ሱናዎች መናገሻ ወደምትባለው ኮምቦልቻ ከተማ ለማድረግ መጓዝ ጀመርን። ምንም እንኳ ሀርቡ ከኮምቦልቻ በቅርብ ርቀት እንደመገኘቷ አርአያነቷን ከኮምቦልቻ ወስዳ አህለል ሱና መሆን ሲገባት የውሃብያ ጋሻ ጃግሬ መከታ መባሏ ገርሞኝ እያምሰለሰልኩ ከምሽቱ በግምት 1 ሰዓት አካባቢ ከሁለት ጓደኞቼ ጋር ከመኪና ወርደን እንዲሁ ጀማ ወንድማማችነት ከሰጠን ወንድም ኑርዬ ቤት የራትና አዳር ቀጠሮ አድርገን የቦርከና ወንዝ ድልድይን በእግራችን ተሻግረን ወደ ሁለት ክፍሏ ማደሪያችን ደረስን። ሰላታችንን ከሰገድን በኋላ ሶስታችንም ስለ ጀማ፣ ስለ ወሎዬነትና ሌሎች ነገሮች እየተወያየን ራታችንን በአንድነት ሽሮ ሰርተን ተመግበን ወደ መኝታችን አመራን። በነገራችን ላይ በድጋሚ እህታችን ራቢያና ዛህራ የኮምቦልቻ ቆይታ የተሳካ እንዲሆን ባይተዋርነት እንዳይሰማኝ በየ6 ሰዓት ልዩነቱ ስልክ እየደወሉ ስለሚጠይቁኝ እጅግ ደስተኛ ነበርኩ። አረብ ሀገር እያሉ በሀበሻ ጀግኖች ላላህ ብለን ተዋውቀን እዚህ ቤተሰብነት መድረሳችን ከእውነት ትልቅ ደስታ የሚፈጥር ነው። የምናከብራችሁ የሬዲዮናችን አድማጮች የጉዞ ማስታወሻ ክፍል 3ን ጨርሻለሁ። በቀጣይ ደግሞ ክፍል 4 እቀጥላችኋለሁ። እስከዛው መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሉ እነ ሼኽ ኸሊል እነ ሼኽ ሙዘሚል ሰይድ ሁሴን ብግላይ ላሁን ሼኽ አሊ ብሩ ወልዩ አህመድ ለስላሴ በእጁ አህመድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥማችን ርዕስ ጠይቆ መረዳት ይላል። አሰላሙ አለይኪ የአኺራ እህቴ፣ እንዴት ቆየሽልኝ? አለሽ ወይ ከፊቴ? በተደናገረኝ ላልገባኝ ትምህርት መሄድ ደስ ይለኛል ወደ ኢስላም ቤት፣ ያስረዱኛልና የአኺራን ውበት ያስጠነቅቁኛል፣ እንዲሁም በሳት መልካም እንድሰራ እንድማር ትምህርት። አሁንም ልንገርሽ የምሰማውን ማወቅን እሻለሁ የሀቂቃውን። በሳምንት ስመጣ የማትሰለቺ ዛሬም ግራ ገብቶኝ መጣሁኝ ወደ አንቺ።
ወዐለይኩም ሰላም። አልሐምዱሊላህ ደህና ከርሜያለሁ፣ ምስጋና ላላህ። ሳምንት እንዴት ነበር? በምን አሳለፍሽ? አዎ አብሽሪልኝ፣ ሁሌም አለሁሽ። ዛሬስ ምን ቸገረሽ? ምን ልታዘዝሽ? ወደ ኢስላም ቤት መሄድ ለማወቅ ጠይቆ ይረዳል ለማሰብ ለአኼራ ርቆ። አኼራ እኮ ውብ ናት ለሰራባት ተግቶ፣ ዱንያ ላልገዛችው በኩፍር ተሞልቶ፣ ለማይጠይቀውም መረዳት ለጠላ ኢስላምን ላልካደ እንዲሁም በጅምላ አኼራ እኮ ውብ ናት ከልብ ለሰራባት። እሺ ውዷ እህቴ ጥያቄሽ ምንድነው? በኢስላም ለመጽናት ማወቅ ተገቢ ነው። ጥያቄሽን ቀጥይ፣ እየጠበኩሽ ነው።
ጆሮ አትስማ ይባል ሆነና ነገሩ ከየትም ያመጣል መጥፎም ይሁን ጥሩ። አንድ አሚር ነኝ ባይ ኢስላም የመሰለ ብዙ ምስኪኖችን ጮሆ ያታለለ በነቢያቶች ላይ ውሸትን የጣለ እስቲአና አታርጉ ከፈጣሪ ሌላ ሰዎችን አትዩ አትሂድ ወደ ኋላ ተበሩክ ሽርክ ነው መጀንም ሀራም ብላችሁ ተጣሩ ጌታችን ከሪም። ፈጣሪህ እያለ ሰውን አትጣራ ውርደት ታተርፋለህ ለነገ አኼራ ብሎ አስጠነቀቀ። እንደሱ አባባል እውነት ከልክሏል ጌታችን ጀሊል።
መስማትሽ አይደለም ትልቁ አደጋ አይሸውዱሽ እንጂ በኩፍር ሐለንጋ። ጃሂል ባጠመመው ባልገራው ምላሱ ሁሌም ተጠንቀቂ እንዳትሄጂ ወደሱ። በሙስሊሞች እምነት በሙርሰል አቂዳ በቁርአን ክዶ በግራ ከነዳ ሙእሚን አይባልም ካልያዘ ሸሃዳ። ተበርኩም ይሁን እንዲሁም መመጀን አልተቃወመውም ሐዲስም ቁርአን። ቅዋና ችሎታው ንግስናም ያላህ ነው። ጥሪ ማድረጋችን ሰበብ ለማድረስ ነው። ለመፈቀዳቸው አንድ ሁለት ማስረጃ አቀርብልሻለሁ ለዲን መራመጃ። በነቢዩ ዘመን አንዱ ሶሐቢይ አይኑ ተይዞበት ሆኖ የማያይ በቅጽበት መጣና ወደ ረሱሉና መዳንን ፈልጎ አድርጎ እስቲዓና ውዱእ አድርገህ ስገድ አሉት በልሂድና ከዛም እኔን ጥራ አሉት ሐቢቡና። ወደ ጌታህ ቅረብ ብለህ በረሱል ከዛም ኢንሻአላህ አይንህም ያያል ብለው የመከሩት ውዱ ረፊቃቸው ይህንን አድርጎ አይኖ በራላቸው። ለመጀን ማስረጃ አይበቃንም ወይ በጆራችን ሰምተን ካልሆን ቃላባይ። አረ ሌላም አለ ይሄ ለመቻሉ አባታችን አደም ብለዋል ረሱሉ። በወጡበት ሰዓት ከጀነት ቤታቸው ሙሐመድን ጠሩ ለሐያል ጌታቸው። ጌታችንም አለ አንተ እንዴት አወክ? አደምን መለሱ ስሙን አነበብኩት ሆኖ ከስምክ።
በለውሐል መህፉዝ ላይ ተጽፎ ቀለሙ አይቼዋለሁኝ በልጦ ከዓለሙ አላቸው ነብዩ የሰው መጀመሪያ ለዚህ ሁሉ ዓለም የሆኑት አምሳያ። ሌላም ካስፈለገን አለን የምንጠቅሰው በምርጥና ድንቁ በእነዚያ ውብ ሰው በሶሐበቶችም በሆኑት ጀግኖች ባጠራቸው ሰዓት ባልሆነው አመቺ ብለው ተጣርተዋል። ያ ሙሐመዳህ እርሶ ሰበብ ነዎት እርዳኒ አላህ። እነዚህ አንበሶች ይህን ካስተማሩ ሌላ ተከልካዩ ምንድነው ሚስጥሩ?
እህቴ ማይዳ አጅብ ጉድ ነገር መጠየቅ አቅቶኝ ስደነባበር ምን ይሉኛል ብዬ ነፍሴን ሳነውር፣ አሁን ግን ተደሰትኩ ባየሁት ነገር። ምንኛን ተሞኙ እነዚያ ጠማሞች ቁርአንን ትተው በራሳቸው ሀጆች አቅላቸው ባዶ ነው፣ ሀቅ አይቀበልም ሰዎችን ለማጥመም ወደኋላም አይሉም። ሳያውቁት ሚስጥሩን የሀዲሱን ማዕና ብለው ቀባጠሩ የምን እስቲአና። የኛማ ሞዴሎች ሶሃበቶች ናቸው ከረሱል ይዘው በሰሩት ስራቸው። ሀቢብም ይህ ነገር ሽርክ ነው ሳይሏቸው ታዲያ እነዚህ ጉዶች ምንድነው ስራቸው? የሶሃባን ስራ ሽርክ ማለታቸው። እስካሁን ያልገባኝ ለኔ ብቻ ነው ሀዲስ ቁርአንን ጥለው መውጣታቸው።
ይህ እኮ ግልጽ ነው እህቴ ሲቲና፣ አላህ ያጠመመው መስመር ያለውና በአዘል ሽቶታል ጥሜታቸውንም የጀሊል ፍርድ ነው አይቀያየርም። አላህ ያጠመመው ማንም አይመራውም፣ እሱ ያቃናውን ሌላ አያጠመውም። ለዚህ ነው የካዱት ጃኢዝ ነገርን አቅላቸው አቅቶት መቀበል ሐቅን። ለመቼም ማስረጃ ለጃኢዝነቱ ጠቅሼልሻለሁ አድርጌ ባይነቱ። አሁንም ካልበቃን እንጨምር አንዱን መቼም ልበ ደረቅ አይሰማም እኛን። ነብዩ ኢብራሂም ሲገቡ እሳት መላኢካው ጅብሪል ልርዳህ ሲሎት አያስተምርም ወይ ቀብርን ለመፍራት? መጣራት ለጠሉ ጃሂል ደካሞች በልጠው ተገኙ ወይ ከአላህ መሌኮች? ሐቂቃው ይሄ ነው የዑለሞች መንገድ ዲኑን ተገንዝቦ አውቆ ለመራመድ። ከላይም እንዳልሽው ስለ ተበሩክ ሳምንት ካደረሰን አላህ ያማሊክ እገልጽልሻለሁ። እሱም ለመቻሉ አይበቃም ያሉትን ጠማሞች ሁሉ። እህቴ ሲቲና ልሰናበትሽ፣ በተበሩክ ዙሪያ ቀጣይ ላግኝሽ፣ ጠይቂ ተረጂ ትጠቀሚያለሽ። ወሰላሙ አለይኪ ተሰናበትኩሽ።
ታዲያ ከዚህ ሁሉ የሀዲስ ማስረጃ ምን ሊያመጡ ይሆን የጥመቶች አንጃ? እውቅናን ፈልገው ለመያዝ ደረጃ ወገኔን ጠበሱት በኩፍር ምድጃ። ወይ ሰው ሆኖ መኖር አይመበላሸት ከዚህ ሁሉ ሀዲስ አብልጠው ውሸት ሰውን አሳሳቱት ገደል ሊከቱት። እርሱ ያ ኻሊቁ የዓለማቱ ጌታ የማይገለጸው በአቅጣጫ በቦታ ጠብቆ ያቆየን በሙስሊሞች ተርታ በውሃብይ እምነት ደክመን ሳንረታ። ምስጋና ይገባው ረሂም ጌታችን በዑለሞች መንገድ ሆኖ እምነታችን ፈርተን እንኖራለን ለቀጣይ ቤታችን። ሳይጠይቁ ህይወት መኖር አይባልም ኢስላምን ሳያውቁ ለምን አይጠይቁም? ጠይቁ፣ ተረዱ፣ እወቁ፣ ተማሩ ምንም ሳይገባችሁ ሸኾች አታማሩ። እውቀት ነው መሸሻው የዓለም ድንበሩ ሞትን ለመጋፈጥ ቅንጣትም ሳይፈሩ ጠይቆ ማወቅ ነው የህይወት ሚስጥሩ። የተበሩኩን መልስ እስከምትነግሪኝ በጣም ቸኩያለሁ። ሰላም ሁኚልኝ። ለእያንዳንዱ ሰዓት ለሰከንዶችሽ ምስጋና ይድረስ ከአሸራ እህትሽ። ወአለይኪ ሰላም ዳግም አልጣሽ።
عائدون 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 عائدون.
የሀገራት ቅኝት። ይህ ፕሮግራም በሀበሻ ኢስላሚክ ሬዲዮ ብቻ ሙስሊሞች በብዛት የሚኖሩባቸውን ሀገሮች ማህበራዊ፣ ሃይማኖታዊና ታሪካዊ እንቅስቃሴዎችን የምንቃኝበት ልዩ ፕሮግራም ነው። ሀገራዊ ቅኝት።
أن تقومي من جديد أن تعيدي الخير للأرض تعطينا بجود.
የምናከብራችሁ የሀገራት ቅኝት ተከታታዮች በሙሉ ዛሬ ልናስተዋውቃችሁ የተዘጋጀ ነው በተዘጋጁ ልብሶች ምርቷ በዓለም አቀፍ ደረጃ ስሟ የገነነውን የደቡብ ኤዥያ ሀገር ባንግላዴሽን መውጫ መግቢያዋን ከዛም ኢስላማዊ ታሪኳን ልንተርክላችሁ አየር ላይ እንገኛለን። አብራችሁን ቆዩ። ባንግላዴሽ ቤንጋል በመባል በጥንት ጊዜ ስያሜዋን አግኝታለች። አዋሳኝ ሀገራቶቿን ስናይ ህንድ፣ በርማ ወይም ማይናማር ሲያዋስኗት፣ ኔፓል፣ ቡታንና ቻይና ደግሞ የጋራ ድንበር ባይኖራቸውም በቅርብ ርቀት ይገኛሉ። ሀገራቱ ያላቸው የባህር ድንበር ሀገሪቱ ያላት የባህር ድንበር ካላት የቆዳ ስፋት ጋር ተመሳሳይ ነው። ይህች ሀገር በዓለም ላይ ከፍተኛ ሕዝብ ቁጥር ካላቸው ሀገሮች በ8ኛ ደረጃ ላይ ተቀምጣለች። ዳካ ደግሞ የሀገሪቱ ትልቁ ከተማና ዋና ከተማ ሆኖ እያገለገለች ትገኛለች። ከዳካ በተከታይነት የምትገኘው ደግሞ የወደብ ከተማዋ ቺታጎንግ ናት። ይህች ትልቅ ሀገር የብዙ ብሔሮችና ብሔረሰቦች ሀገር ስትሆን የቤንጋል ብሔር ግን ትልቁ የሀገሪቱ ነዋሪዎችን ይዞ 98% ህዝቡን ያካትታል። የሀገሪቱ ጠቅላላ ህዝብ 162,951,560 እንደሆነ ይገመታል። በሀገሪቱ ከ700 በላይ ወንዞች ሲገኙ የተለያዩ ተራራማ ስፍራዎቿ በአረንጓዴ ያጌጠ ምድረ ለምለም ሀገር ነች ባንግላዴሽ። በተለይ ደግሞ በሀገሪቱ ሰሜን ምስራቅና ደቡብ ምስራቅ አካባቢዎች በእነዚህ ጥቅጥቅ ደኖች የተለያዩ እጽዋትና የዱር እንስሳት በብዛት ይገኛሉ። የማይረሳውና አስፈሪው የባንግላዴሽ ነብር ደግሞ ታላቅ ታሪክ ይነገርበታል። ይህች ሀገር ምድረ ቀደምት ታሪኮች ያላት ሲሆን ዛሬ ላይ እያደጉ ያሉ ሀገራት ተብለው ከሚጠሩት 11 ሀገሮች ውስጥ ትካተታለች። በዚህም በዓለም ኢኮኖሚ 46ኛ ሀብታም ሀገር መሆኗን የዓለም ባንክ ሪፖርት ይዘረዝራል። እስልምና ወደ ባንግላዴሽ ገባ ተብሎ የሚታመነው ሀገሪቱ ተቋቋመች ተብሎ የሚታመንበት ጊዜ እንደነበር ታሪካቸው ይነገራል። ይህ በእንዲህ እያለ እስልምና በሶስት የሀገሪቱ ስፍራዎች እንደገባ ይነገራል። አንደኛ በቺታጎንግ ወደብ በኩል ሲሆን በዚህ ትልቅ የንግድ ቦታ የአረብ ነጋዴዎች ለሀገሬው እምነት አልባ እንዳስተማሩና እንዳስፋፉ ሲነገር፣ በሁለተኛ ደረጃ ደግሞ በንጉስ ችርሞል ወደብ በኩል ነው ይባላል። በዚህ ወደብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት እያሉ እስልምና እንደገባ የታሪክ ዘጋቢያን ይናገራሉ። ሶስተኛ ደግሞ ሲንዶ የተባለው መንግስታዊ ስልጣን በሙሐመድ ቢን ካሽም ከተሸነፈ በኋላ በአሸናፊው ንጉስ በኩል በሀገሪቱ እንደተስፋፋም ይታመናል። በሀገሪቱ የተደረጉ የቅርብ ጊዜ ጥናት እንደሚያመለክተው ግን እስልምና በነቢዩ መሐመድ ጊዜ እንደገባ የሚያስረዳ ማስረጃ ሲዘረዘሩ ይታያል። በዚህም አቡ ካሲ ኢብኑ ሸይብ ከቺታንጎንግ የመጣ ሰሃቢስት መሆኑን ያስረዳሉ። ይህ ብቻ አልነበሩም። አብዱላህ ኢብን ኡትማን፣ አስማ ኢብን አመር፣ ሳህል ኢብን አብዲ፣ ሐኪም ኢብን አቢልና ሌሎችንም ሰሃባዎች ይዘረዝራሉ። በዚህም በሁለት ክፍለ ዘመናት እስልምና በመላ ሀገሪቱ የተረጋገጠው በሁለት ንጉሶች ሲሆን ራጅሻኒ በተባለው ንጉስ ተጀምሮ ኩልና በተባለው እንደተጠናቀቀ ሀገሬው በሰፊው ይተርካሉ። በዚህም በሰሜን ቤንጋልን በ1204፣ ምስራቅና ደቡብ አካባቢን ከ1274 እስከ 1290 እስልምና እንደተቀበሉ ይነገራል። በዚህም እስልምና የሀገሪቱ ትልቁና ዋነኛው ሃይማኖት ሲሆን በቁጥር ደረጃ ከተቀመጠም 150 ሚሊዮን 600 ሺህ ህዝብ በልበ ንጹህነት አላህን ያመልክባታል። በዚህም በሙስሊም ህዝብ ብዛት ከኢንዶኔዥያ፣ ፓኪስታንና ህንድ ቀጥላ በአራተኛ ደረጃ ላይ ትቀመጣለች። ከ96% በላይ ህዝቧን አማኝ ሙስሊም ብሎ ሃይማኖቱ ማንነትም ሆኖ ያካትተዋል። እጅግ አነስተኛ የሺዓ አህመድያ ነዋሪ ቢኖሩም ሌሎቹ ግን አህለ ሱና ወልጀማ መሆናቸው ይታወቃል። በሀገሪቱ ቤንጋልና ኡርዱ የሚባሉ ቋንቋዎች በሀገሬው ሙስሊም የሚነገሩ ሲሆን ሀገሪቱ ከፓኪስታን ነጻ የወጣችው መጋቢት 26 1971 ነው። 147,570 ስኩዌር ኪሎ ሜትር ደግሞ የባንግላዴሽ ጠቅላላ የቆዳ ስፋቷ ሲሆን ከእስልምና ውጭ በጣም ጥቂት የሂንዱይዝም፣ ቡድሂዝም እና የክርስትና እምነት ደግሞ በመቻቻል ሀገራችን ብለው ይኖሩባታል። በአሁኑ ሰዓት አብዱል ሐሚድ ጠቅላይ ሚኒስትሯ ሲሆን ሼህ ሐሲና ደግሞ ፕሬዝዳንት ናቸው። የተከበራችሁ የፕሮግራማችን ተከታታዮች ለክፍል 85 ይሆናል ብለን ከዓለም አቀፍ የመረጃ ምንጭ ሰባስበን ተርጉመን እንደሰማችሁት ባንግላዴሽን አስቃኝተናችሁ ነበር። እንዴት አያችኋት? አላህ ጊዜና ገንዘብ ከዛ ማፊያና ሀያት ወፍቆን የሀገሪቱን እድሜ ጠገብ መስጂዶችና አስፈሪውን የባንግላዴሽ ጫካ ነብር ማየት ተመኛችሁ አይደል? ለማንኛውም በእኔ በኩል ዝግጅቴን ቋጨው። ለቀጣይ ሳምንት በሌላ ሀገር እስክንገናኝ ቸር ሳምንት ተመኝተን ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጌታው ሸሃል ያቧሬ እነ ሼኽ ሀገር ጮሬ ወሼኽ መሐመድ ድሬ ዕልመ ልገይብ ያሐረሩ ከሞከም ስንት ሳዲያት እነ ሙሳ ሰገራት ስማቸውን በመግራት በሽታ የሚያሽሩ ያላችሁ
ዊላያን በካሚል ሰጦት ነበር ጀሊል ጌታ ሁሴን ጅብሪል ያባለ መነጠሩ ኢየሱስ ሼኽ ስዩ መሽሁር ያወልዮ የዑሉ ዩሱፍ ልዮ በጣም ገብቶት ምስሩ ሚሌ ላይ ሀጃ ቡዬ በመርሳ ባገትየ ቢስሪ አማንየ ሹንኬት ሐጂ ጀውሃሩ።
ሁላችሁም እንደምታውቁት ከኢስላም በተቃራኒ ጎን የተሰለፉ የዋሃብያ ቡድኖችና ሳይቀሩ ሳይማሩ ዋሃብያዎች ሰበካ እውነት መስሏቸው አጃቢዎች ስለ ቀደምት አህለል ሱና ወልጀማዓ ሙስሊሞች መጥፎ በማውራት ከአረብ ሀገር፣ ከአውሮፓና ከአሜሪካ የሚላኩትን ትርፍራፊ ገንዘቦች የለመዱ መሪነን ባዮች በሚነዙት ውሸት የላይ አለባበሳቸውን፣ አነጋገራቸውን በማየት ያመኑ ልጆች እንኳን እውነቱን ለማረጋገጥ እኛን ወይም የኛ ኡስታዞችን በቅርበት ጠይቆ ከማመን ይልቅ በሩቅ ማውራት የተጠናወታቸው ብዙዎች አሉ። እኛ ግን ለሁሉም ሰው ክፍት መድረክ በመፍጠር በሬዲዮናችንም በየ10 ክፍል ጥያቄዎችን ተቀብለን ከነምላሻቸው ለአድማጮች እናደርሳለን። ለዛሬ ተረኞችን ደግሞ እንደዚህ ይቀርቡላችኋል።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ እስላሚክ ሬዲዮ ክፍል 85 የአድማጮች መድረክ ወይም የጥያቄና መልስ ፕሮግራም ተከታታዮቻችን፣ የመጀመሪያው ጥያቄ የደረሰኝ በድምጽ ነው፣ እንደሚከተለው ላሰማችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። ጥያቄ ወንድሜ ሲሂር አለበት እና በሚነሳበት ሰዓት ራሱን ይስታል፣ ምንም አያውቅም። እየቆየ ነው የሚነሳበት። አወልያ ማስገብተነው ነበረ፣ እየቆየ ይነሳበታል። የትኛውን ቁርአን ቢቀራበት ነው የሚሻለው? ይህ ነው ጥያቄ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አንድ ሰው ሲሕር ካለበት የሲሕር መድኃኒት ፈውስ የሚሆኑ የቁርአን አያቶች አሉ። ነገር ግን የሚቀራ ሰውም ይፈልጋሉ። እነዚህ የሚቀራ ሰው በትክክል የሚቀራና እንዲሁም ደግሞ ሐርፎችን ጠብቆ አቂዳውም ትክክለኛ ሆኖ ቢቀራ ተእሲር አላቸው። ሰውየውን ደግሞ ኢልቲዛም ያለው በሸሪዓ ሙልተዚም የሆነ መሆኑ፣ ሲር ያለው ማለትም አላህ የሚፈራ ሰው መሆኑ ይሄም ተእሲር አለው። ከዚያ ነገር እንዲላቀቅ ሲሕሩ እንዲለቀው ማለት ነው። የሚቀራው ሰውዬ ጠንካራ ሰው መሆኑ። ለሲሕር መድኃኒትና ፈውስ የተባሉ ለነብዩ ዓለይሂ ሰላቱ ወሰላም የወረዱ ሁለቱ ሱራዎች ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ እነዚህ እንደ ፈውስነት በጣም የሚያገለግሉ አያቶች ናቸው። ከቁል ሁወ አላሁ አሐድ ጋር አብሮ ቢቀራም ማለት ነው። ሌሎችም ሱራዎች አሉ። ነገር ግን ሱራውን በመንገር ብቻ ሰውየው በራሱ ቢቀራ ብዙም ተእሲር ላይኖረው ይችላል። እንደ ሰውየው የኢማን ድክመትና ወይም ደግሞ ተቅዋ የሌለው ሰው ከሆነ ወይም ደግሞ ሑሩፎቹን አስተካክሎ ማይቀራ ከሆነ ተእሲር አይኖረውም። ለምን? ቂራአው ሰዋብ ስለሌለው፣ ትክክለኛ ተደርጎ ስላልተቀራ። ስለዚህ ደህና ሰው ቢፈለግና አላህ የሚፈራ ሰው፣ ሐርፉም ትክክለኛ የሆነ ሰው፣ እንደዚህ አይነት ሰው ቢቀራ ኢንሻአላህ ተጽዕኖ አለው። ቁርቁራ የሚባል ወረቁ ሲድር የሚባል አለ። ይህንንም እንደዚሁ ዑለማዎች 7 ቅጠሎችን ወስዶ እነሱን ማለትም ያልተበሳሱና ቀዳዳ የለባቸው 7 የቁርቁራ ቅጠሎችን እነሱን የሚቀራባቸው ስራዎች አሉ። እነሱን ከቀሩ በኋላ ፈጭቶ በሁለት ድንጋዮች መካከል ይፈጭና ሰውየው ይታጠብበታል። ከተቀራበት በኋላ አያቱል ኩርሲ እና ሌሎችም ስራዎች አሉ። እዚህ የሚያውቁ ሰዎች ጋር በኢማንም ትክክለኛ መዝሀብ ያላቸው ትክክለኛ መንገድ ያላቸው ሰዎች ጋር ሄዶ ማስቀረቱ ኢንሻአላህ ሰበብ ይሆንለታል ቢኢዝኒላህ።
ወደ ተከታዩ ጥያቄ ስንሄድ ተከታዩም ጥያቄ ደርሰን በድምጽ ነው። እስኪ ስሙት።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ባረከላሁ ፊኩም ጀዛከላህ። Group ላይ ያስገባችሁ አቂው ሀጃ ሲወጣ ኢንሻአላህ መውለድ አወጣለሁ ብዬ ነበር። አልሐምዱሊላህ ሀጃ ወጣ፣ ግን መውለድ መውጣት አልተሳካልኝም። ላዝም ቶሎ መውጣት አለብኝ ወይስ እንዴት ነው? ይሄ ብትነግሩኝ በጣም ደስ ይላል። መውለዱ በአመት በአመት ነው ወይስ ደግሞ የተመቸኝ ቀን መውጣት እችላለሁ? ይሄ ብትነግሩኝ ደስ ይለኛል። ባረከላሁ ፊኩም።
አንድ ሰው ሐጃዬ ከወጣልኝ መውሊድ አወጣለሁ ሲል ንያው በረቢዑል አወል ወር ላይ ነብዩ የተወለዱበት ወር ላይ ከሆነ ያንን ወር ጠብቆ በአመት የሚመጣውን ወር ጠብቆ መውሊድ ያደርጋል። አለዚያ ደግሞ በሀሳቡ በየትኛውም ጊዜ ቢሆን እኔ ሰደቃ ማድረግ ነው ያሰብኩት የነብዩ መውሊድ አለይሂ ሰላቱ ወሰላም ሰላዋት እያስባልኩኝ ስለሳቸው የውልደት ታሪክም እዛ ላይ እየተቀራ ሰላዋት እናደርጋለን ከሆነም ምንም ችግር የለውም። በየትኛውም ጊዜ ማድረግ ይችላል። የነብዩ መውሊድን ወር አስቦ ከሆነ ግን መውሊድ ሲመጣ ማድረግ ይችላል። ስለዚህ በተመቸው ጊዜ አንድ ሰው ወዲያውኑ ከቻለ ወዲያውኑ ያደርጋል። ጊዜ እስካልገደበ ድረስ በዚህ አመት ብሎ እስካልገደበው ድረስ ግን በሌላ ጊዜም ጊዜውን እየጠበቀ ሊያደርግ ይችላል ማለት ነው።
የምናከብራችሁ የሬዲዮናችን አድማጮች የዛሬዎቹ ጥያቄዎች የድምጾች ይበዛሉ። አሁንም በተከታይነት የድምጽ ጥያቄ ነው ያለኝ። ወደ ጥያቄው እንለፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲያባሽር ድወል አዘጋጆች በሙሉ አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ። ውድ ኡስታዞቻችንም አላህ ሱብሓነሁ ወተዓላ መሰላቻችሁን ያብዛልን፣ አላህ ይጨምርላችሁ። ከኩፍር ወደ እስልምና እየጠራችሁ ብዙ ሰውን ካለማወቅ ሆነ ከማወቅ ብዙ ልጆች ተደናግረው አውዶ ብዙ በመስማትና የተለያዩ አውዶዎችን በማዳመጥ ህይወታችንን እንደገዛ ነው የምናውቀው ማለት ነው። እና አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ። በመቀጠል ጥያቄ አለኝ። ጥያቄም ከቤት ውስጥ መሰለን አንድ ስጋ የግመል ስጋ ከተበላ ሁሉም የቤቱ ሰው ውዱ አድርጉ ይባላል። ውዱ ይደረጋል። ውዱ ሳይደረግ ሶላት ላይ አይሰገድም። ሌላውን ግን ስጋ በምንበላበት ጊዜ የፊት ውዱ ካለን አይዲ እንሰግዳለን። ከሌላው ስጋ የግመል ስጋ ለየት ያደረገው ነገሩ አልገባኝ ብሎ ነው ቢብራራል ብዬ ነው። እንደገና ደግሞ ከጓደኛዬ ጋር ረሱል አለይሂ ሰላም ለጦርነት ለጂሃድ አልወጡም፣ ላኪን የጂሃድን ልብሶች ለብሰዋል ተዘጋጅተዋል እንጂ ለጦርነት አልወጡም ስትለኝ እንደውም ሰሃባዎቹ ከነቢዮቻችን ጠንካራነት የተነሳ እንደውም ከነሱ እየተከለሉ ነበረ ስላት እኔ በሰማሁት አውደው መሰረት አይደለም ጦርነት ተዘጋጅተዋል እንጂ አልተገጠሙም የሚል ነበረ። ይሄ ነገር ቢብራራል ብዬ ነው። አላህ ሱብሓነሁ ወተዓላ መልካም ጀዛችሁን ይክፈላችሁ። ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የግመል ስጋ የበላ ሰው ውዱእ ያርግ የሚለው አንድን ሐዲስ ተንተርሰው ነው። ዑለማዎች የግመል ስጋን የበላ ውዱእ ማድረግ አለበት የሚሉ ዑለማዎች መዝሀቦች አሉ። ያንን ሐዲስ ሰሒህ ነው ብለው የያዙ ዑለማዎች፣ አንዳንዶች ደግሞ አይ የግመል ስጋም ከሌሎች ስጋዎች የሚለይበት ምክንያት የለምና ውዱእ ማድረግ ሸርጥ አይደለም ብለዋል። ስለዚህ ዑለማዎች በዚህ ጉዳይ ላይ ኺላፍ አላቸው። አንድ ሰው የግመል ስጋ ከበላ በኋላ ውዱእ ቢያደርግም የእነዚያ ዑለማዎችን መዝሀብ ወይም ደግሞ የእነዚያን ዑለማዎች አባባል ወስዶ ነው ማለት ነው። ይሄ አንድን ሐዲስ ተንተርሰው ነው። ግመል ስጋ ከበሉ በኋላ ውዱእ አደረጉ የሚለውን ሐዲስ ተንተርሰው ነው ይህን ነገር ያዘዙትና በዚያ መልኩ ማድረግ ይችላል ማለት ነው አንድ ሰው። ነቢዩ አለይሂ ሰላቱ ወሰላም ለጂሃድ አልወጡም የሚለው አባባል ውሸት ነው። ይሄ ከ10 በላይ የሚደርሱ ጂሃዶችን ነቢዩ ራሳቸው አለይሂ ሰላቱ ወሰላም ራሳቸው መሪ ሆነው ወጥተዋል። ራሳቸው ተዋግተዋል የኛ ነቢይ አለይሂ ሰላቱ ወሰላም። ሌሎቹን ደግሞ ሰሐቦቻቸውን ልከዋል። ራሳቸው የዘመቱባቸው ዘመቻዎችም አሉ። እንዲሁም ደግሞ ሰሐባዎች ደግሞ አሚሮችን መርጠውላቸው የላኩበትም ዘመቻዎች አሉ። ሁለቱም አሉ። አንዱን ብቻ ሰምቶ ጫፉን ሰምቶ አይ ነብዩ ጂሃድ አልወጡም የሚለው ይህ ስህተት ነው። የሰይድና አሊ ንግግር አለ። ونحن إذا حمي الوطيس በጣም ጦርነቱ ሲፋፋም نحتمي برسول الله صلى الله عليه وسلم በነቢዩ ነበረ ምንመከተው የነበረው ያኔ ከሳቸው ኋላ ኋላ እንሆን ነበር የሚለው ጀግንነታቸውን የሚያሳይና ጂሃድ እንደወጡ የሚያረጋግጥ አንዱ ምልክት ነው ከብዙ ማስረጃዎች መካከል ማለት ነውና ይህንን አልወጡም የሚለው አባባል ስህተት ነው፣ የማያውቅ ሰው የተናገረው ንግግር።
አራተኛው ጥያቄ አሁንም የድምጽ ጥያቄ ነው። የድምጹን ጥያቄ ትመልሱና የሼህ አቡበክርን ፈትዋ ደግሞ እንዲሁ ታዳምጣላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ከድር እንዴት ነህ? ሰላም ነህ? ደህና ነህ? እንዴት ነህ? ከኔ ጋር ያለውኝ አልሐምዱሊላህ። ጥያቄ ምን ነበረ? አንድ ሴት ልጅ ሀይድ በሆነችበት ሰዓት ላይ እጇ ላይ ጓንት ለብሳ ቁርአኑን አንስታ መቅራት ትችላለች የሚል ጥያቄ ደርሶ ነበር ማለት ነው። እና ይሄ እንዴት ነው የሚታየው? ይሄንን ቢመለስልኝ ብዬ ነው። ሁለተኛ ጥያቄ እንደገና ደግሞ አንድ ሴት ልጅ የወሊድ ደም 60 ቀን እስከሆናት ድረስ ከባሏ ጋር ግንኙነት ማድረግ አትችልም። እንደገና ደግሞ አሁን ደግሞ ዘመናችን ያው የሚያመጣው ነገር 60 ቀንም ሳይሞላት ሐኪም ቤት ሄዳ የወሊድ ደም በመርፌ ማለት ነው፣ መርፌ መጥቷል እና መርፌ ከተወጋች በኋላ የወሊድ ደም ያቆማል እና በዛን ሰዓት ላይ የወሊድ ደም ካቆመ በኋላ ከባሏ ጋር ግንኙነት ማድረግ ይቻላል ወይ? ይሄን ጥያቄ ቢመለስልኝ ብዬ ነው። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።
አንዲት ሴት የወር አበባ ላይ ከሆነች ቁርአንን በጓንትም ይዛ አትቅራ። አብዛኛዎቹ ዑለማዎች እና አብዛኛዎቹ መዝሀቦች የሄዱበት ሴት ሐይድ ላይ ከሆነች ቁርአንን መሸከም አይፈቀድላትም የሚለው ስለሆነ ቁርአንን በእጇ ጓንትም ቢሆን ጨርቅም ቢሆን ጠቅልላ ማንሳት የለባትም ነው። ይህንን ይዞ መሄዱ የተሻለ ነው። ምንም እንኳን አንዳንድ ቀውሎች ቢኖርም ነገር ግን ኢህቲያጥ ያለበትን ጥንቃቄ ያለበትን መያዙ የተሻለ ነው። ሁለተኛው አንድ ሴት የኒፋስ ደም ላይ ማለትም የወሊድ ደም ላይ ከሆነች 60 ቀን ካልሞላት ባሏ አይገናኛትም የሚለው 60 ቀን መሆኑ ሸርጥ አይደለም። ደሙ ምን ያህል ጊዜ ነው የተቆየው ነው የሚባለው። 40 ቀን የሚሆን 30 ቀን የሚሆን 50 ቀን የሚሆን ብቻ ደሙ ሲቆም ከዚያ በኋላ ታጥባ ባለቤቷ ሊገናኛት ይችላል። 60 ቀን መሆኑ ግዴታ አይደለም። መድኃኒትም ቢሆን ወስዳም ቢሆን ደሙ ቶሎ ከቆመላት ዋናው የሚታየው ደሙ መቆሙ ነው። ደሙ ከቆመ በትክክል የኒፋሱ ደም ከቆመ ከዚያ በኋላ ታጥባ መስገድ ትችላለች፣ ይፈቀድላታል። ባለቤቷም ሊገናኛት ይችላል የምትችል ከሆነ ማይጎዳትና ራሷን ጥፋት ላይ የማይጥላት ከሆነ ማለት ነው። ስለዚህ 60 ቀን የሚለው አባባል ይሄ 60 ቀን የሚለው በጣም ቆየ ከተባለ የሚቆይበት ረጅም ጊዜ ነው እንጂ የሁሉም ኒፋስ እንደዚህ አይቆይም። አብዛኛዎቹ ሴቶች 40 ቀን ድረስ ነው የሚያዩት። ከዚያም ያነሰ ሊያዩ ይችላሉ። ዋናው ነገር ደሙ ከቆመ ከዚያ በኋላ ለባለቤቷ ሐላል ትሆናለች። እሷም ደግሞ ታጥባ ሶላት መስገድ ግዴታ ይሆንባታል።
ወደ ተከታዩ ጥያቄ እንሄዳለን። ተከታዩ ጥያቄ ነበረኝ። ወንድ ሆኖ ያልተገረዘ ሰው በሸሪያ እንዴት ነው? ኢማም መሆን ይችላል? በኒካ በኩል ቢያገባ የሚያመጣው ተጽዕኖ አለ ወይ? እስኪ ሸህን አላህ ይጠብቅልና ጠይቅልኝ ይላል ጥያቄው። ሼህ አቡበክር።
አንድ ሰው ለአካለ መጠን ደርሶ ባሌ ሆኖ ካልተገረዘ፣ ህፃን ሆኖ ካልገረዙት አባትና እናቱ ወይም አሳዳጊዎቹ፣ ወንድ ሆኖ ትልቅ ሆኖም ካልተገረዘ በሻፊዒ መዝሀብ መተው መገረዝን መተው ወንጀል ነው፣ ማዕሲያ ነው። ነገር ግን ሶላቱ ትክክለኛ ነው። ኢማም ሆኖ ቢያሰግድም ሶላቱ ትክክለኛ ነው። ምንም እንኳን አንዳንድ ዑለማዎች የእሱን ኢማምነት ባይፈልጉትም የተጠላ ነው ከሱ ኋላ መስገድ ቢሉም፣ ነገር ግን እንደ ሶላቱ ትክክለኛነት ግን ሶላቱ ትክክለኛ ነው። ኒካህም ላይም ቢያገባም ኒካሁም እንደዚሁ ትክክለኛ ነው። ኒካህ ላይ ተጽዕኖ አያሳድርም። አንዳንድ ዑለማዎች ግን በመዝሀባችን ለምሳሌ ዋጅብ ስለሆነ ያንን ዋጅብ ነገር መተው ወንጀል ላይ ይጥለዋል። እየቻለ ሳይገረዝ መቅረቱ ወንጀል ላይ ይጥለዋል። አንዳንድ ዑለማዎች ከዚያ የተለየ ሀሳብ አላቸው። ሐራም አይደለም፣ ሱና ነው። ሱናን ነገር በመተው ደግሞ ወንጀል ላይ አይወድቅም ብለዋል።
ሌላኛው ጥያቄ አንድ ሰው በአጋጣሚ ኒካ ሳያደርግ ግንኙነት አደረገ ወይም ዚና ሰራ። በሚቀጥለው ቀን ኒካ ለማድረግ ኢዳ መቁጠር አለበት ወይ ሴትየዋ ይላል ጥያቄው። ሼህ።
አንድ ሰው በአጋጣሚ ኒካህ ሳያደርግ በፊት ግንኙነት አደረገ፣ ዚና ሰራና ከዛ በሚቀጥለው ቀን ኒካህ ለማድረግ ይፈልጉ ዒዳ መቁጠር አለባት ወይ የሚለው ዒዳ መቁጠሯ ግዴታ አይደለም። ይሄ የዚና ውሃ ስለሆነ ሑርማ የለውም፣ ክብር የለውም። ዒዳ መጠበቅ አያስፈልጋትም። ኒካህ ሊያደርግላት ይችላል ማለት ነው። ነገር ግን وقع في ذنب كبير والعياذ بالله በጣም ከባድ የሆነ ወንጀል ላይ ወድቋል። በክብደት ከኩፍር በኋላ ሰው መግደል ነው። ከሰው መግደል በኋላ ዚና ነው። ይሄ ከባድ የሆነ ወንጀል ላይ ወድቋል ማለት ነው። ተውበት ማድረግ ይጠበቅበታል። ለኒካሁ ትክክለኛነት ግን ራሷን ስለሆነ የሚያገባት ዒዳ መጠበቅ ግዴታ ወይም ሸርጥ አይደለም።
ተከታዮቹ ጥያቄ አነባቸዋለሁ። አዛ ወይም ሀዘን ቤት ብዙ ጊዜ በሀገራችን የሚደረገው ዘመድ አዝማድ፣ የሟች ጓደኞች እንዲሁም ጎረቤቶች ሀዘን ባለበት ቤት ውስጥ ተሰብስበው ይበላሉ፣ ይጠጣሉ። የሟችን ቤተሰብ ለማጽናናት በሚል ሰበብ ማለት ነው። ይህ ነገር በዲናችን እንዴት ይታያል? ሱና ነው ወይስ አይደለም? ሁለተኛው ጥያቄ በምናስተዛዝንበት ሰዓትስ እንዴት መሆን አለበት? ምንድነው ማድረግ ያለብን?
ሀዘን ቤት በተለምዶ ሰዎች ሀዘንተኞችን ማለትም እናጽናናለን ወይም ደግሞ ሀዘናቸውን ቀንስላቸዋለን በሚል እነሱ ቤት ተቀምጠው ይበላሉ፣ ይጠጣሉ። ዘመድ አዝማድ፣ ጎረቤት ይሰበሰባል፣ ጓደኛ እንዴት ነው የሚለው መሰባሰቡና እነሱም ማጽናናቱ ምንም ችግር የለውም። ነገር ግን ምግብ መብላቱ ላይ በተመለከተ እዚያ ቤት የቲሞች ካሉ ያ ገንዘብ የሟች ገንዘብ ከሆነ ይሄ የየቲም ገንዘብ ተቀላቅሎ ስለሚመጣበት ሐራም ነው፣ አይፈቀድም። ነገር ግን እነዚያው ቤተሰቦችና ዘመዶች፣ ጓደኞች ራሳቸው አምጥተው የሚያቀርቡት ምግብ ከሆነና ያንን ሰው የሟች ቤተሰቦችን ለማጽናናት እዛው ከነሱ ጋር አብረው እየበሉ እየጠጡ እነሱን ለማጫወት ከሆነ ሐራም አይደለም። ነገር ግን ሐራም የሚሆነው የነሱ ምግብ ማለትም በተለይ የውርስ ገንዘብ ያለበት ነገር ከመከፋፈሉ በፊት ከዚያ ውስጥ መውሰዱ ሁሉም ፈቃደኛ ላይሆን ስለሚችል በተለይ የቲሞች ካሉ መፍቀድም ማይችሉበት ሁኔታ ስለሆነ ማለትም ልጆች ስለሆኑ ንግግራቸው ቦታ ስለማይሰጠው እንዲህ አይነት ነገር እንዳይገባብን መጀመሪያ ማረጋገጥ አለብን። አይ ጎረቤቶች፣ የአካባቢ ሰዎች ያመጡት ምግብ ነው ለለቀስተኛው ወይም ደግሞ ሀዘን ላይ ለነበረው ወይም ቀብሮ ለመጣው ሰው እንዲመገበው ያዘጋጁት ነው፣ ጎረቤቶች ከራሳቸው ገንዘብ ያመጡት ነው ተብሎ ከሆነ መብላቱ ይቻላል፣ ሐራም አይደለም፣ ለነሱ ተብሎ የተዘጋጀ ስለሆነ ማለት ነው። እንደ ታዕዚያ መሄድና ሰዎችን ማጽናናት ሱና ነው። ከሞተ በኋላ ለ3 ቀን ድረስ ያክል ጎረቤት፣ ዘመድ፣ ጓደኛ ሄዶ የሟች ቤተሰቦችን ታዕዚያ ያደርጋቸዋል። በምን መልኩ ነው የምናስተዛዝነው የምንለው? ሙስሊም የሞተበት ቤት ከሆነ ሰዎቹ ሙስሊሞች ከሆኑ አዕዘመ አላሁ አጅረኩም ወአሕሰነ ዐዛአኩም ወገፈረ ሊመይቲኩም ብለን ለሟቹም ዱዓ እናደርጋለን። እነሱ ደግሞ ሰብር እንዲሰጣቸው። ከዚያ በኋላ ደግሞ ሀገራችን ውስጥ ሌሎችም ሀገሮች ላይ በተለምዶ እንደሚደረገው ሰዋቡም ደግሞ እንዲደርስለት ለሟቹ ፋቲሃ እንቀራለን። ሰለዋት ካደረግን ሰለዋት እናደርጋለን። ከዚያ በኋላ አጅሩን ለሟቹ እናይትለታለን። በዚህ መልኩ የማስተዛዘኑ ሂደት ይደረጋል ማለት ነው።
ወደ ተከታዮቹ ጥያቄዎች ወይም ወደ መጨረሻው ጥያቄ ስናልፍ የመጨረሻው ጥያቄ የደረሰን በድምጽ ነው። የድምጹ ጥያቄም እንደሚከተለው አሰማችኋለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምናችሁ? እኔ ያለሁ አልሐምዱሊላህ። ጥያቄ ነበረኝ። ጥያቄም ከ6 አመት በፊት 1900 ብር ወርቆ አገኘሁ። እንዳገኘሁ እኔ ወዲያውኑ አጠፋሁት ያንን ብር። ግን ከ2 ወር በኋላ ወንድሜ እንደዚህ እንደዚህ የሆነ ሰውዬ ብር ጠፍቶኛል በዚህ ሰዓት እያለሁ አለ። ግን ሰዓቱ የጣለበት ካወራው ዙሁር አካባቢ ነው። ትክክለኛ እሱ ነው። ግን 2600 ብር ነው ጠፋኝ ያለው። እኔ ያገኘሁት 1900 ብር ነው። እኔ ሰው መካከል ስላገኘሁት ብሩን እኔ አንስቼው ሲሄድ ከ1900 የተረፈው ወርቆ ይሁን አለሁ አለም እንዴት እንደሆነ አላቅም። እሱ ያለው 2600 ነው። እኔ ያገኘሁት 1900 ብር ነው። ግን እንዳለው ሰውየው ያለፈበት ሰዓትና ወቅቱ የእሱ ነው ትክክለኛ የሚሆነው ብሩ ማለት ነው። እሱ ይሳሳት እኔ ልጣለው አላወቅኩም። ይሄ ነገር እንዴት ይታያል? አሁን እኔ ባጠያይቅም ሰውየውን ላገኘውም አላገኘውም አለሁ አለም ገና ነኝ። 6 አመት አልፎታል። ያ ብር አሁን ለኔ እንዴት ነው የሚሆንብኝ? እንዴትስ ነው የማወጣው ዳዬን? ይሄንን ለሼህ አቡበከር ጠይቅልኝ፣ መልስ እጠብቃለሁ። ከድር ኸይር ጀዛችሁን አላህ ይክፈላችሁ።
መርሀባ እህታችን፣ ጥያቄሽን ለሼህ አቡበክር አድርሼ ይሄው ምላሹ።
አንድ ሰው መንገድ ላይ ገንዘብን ወድቆ ካገኘ መጀመሪያ ወዲያውኑ ወስዶ መጠቀም አይፈቀድለትም፣ ሐራም ነው። በሸሪዓው አይፈቀድም። ብዙ ሰዎች ባለማወቅ ምክንያት ገንዘብ ካገኙ መንገድ ላይ ይሄ በቃ ሪዝቄ ነው ብለው ነው ወዲያውኑ ወስደው የሚጠቀሙበት። አልሐምዱሊላህ ገንዘብ አገኘ ይላሉ፣ ይደሰታሉ። ይሄ ነገር ሸሪዓዊ ሁክሙን ስለማያውቁ ነው። ይሄ ገንዘብ የወደቀበት ሰው የጠፋበት ሰው አለ ማለት ነው። ዝም ብሎ መሬት ላይ መቼም ገንዘብ አይበቅልም። ስለዚህ ምን ይጠበቅበታል? በሸሪዓ መነጽር ስንመለከተው ያንን ገንዘብ ወስዶ ያነሳዋል። ከዚያ በኋላ በምን ንያ ነው የሚያነሳው? እኔ ይህንን ገንዘብ ባለቤቶችን አፈላልጌ ካላገኙት ማለትም ካላገኘኋቸው ባለቤቶቹን ከአመት በኋላ ማለት ነው እጠቀምበታለሁ። የምጠቀምበት ደግሞ መቼም ቢሆን ከመጡ እከፍላቸዋለሁ በሚል ንያ ነው። በዚህ ንያ ከመሬት ላይ ያንን ገንዘብ ካነሳ በኋላ ምን ያደርገዋል? ይጠብቀዋል። ከዚያ ብዙ ሰዎች የሚሰባሰቡበት ቦታ ላይ ለሰዎች ያሳውቃል። ገንዘብ የጠፋበት አለ ወይ ብሎ ይጠይቃል። የመጀመሪያ ሰሞን አካባቢ በየቀኑ ይጠይቃል። ከዚያ በኋላ በየሳምንቱ፣ ከዚያ በኋላ በየወሩ እንዲህ እያደረገ የገንዘቡ ባለቤቶች እስኪመጡ ድረስ ያፈላልጋል፣ በሚችለው አቅም ማለት ነው። ከዚያ ባለቤቶቹ ከተገኙ ይጠይቃቸዋል። ምን ያህል ገንዘብ ነው? ምን ያህል ነው ገንዘቡ? አይነቱ ምን ያህል ነው? እቃም ከሆነ ወርቅም ከሆነ ያንን ነገር አረጋግጦ ጠይቆ ይሰጣል፣ ለባለቤቶቹ ይመልስላቸዋል ማለት ነው። እና ባለቤቶቹ ካልሆነ አይሰጣቸውም። ከዚያ በኋላ ባለቤቶቹ ካልተገኙ ደግሞ አመት ልክ ሲሞላው ምን ይላል? ተመለክቱ በምን ንያ ይህንን ለባለቤቶቹ ድንገት ከአመት በኋላም ቢሆን ከመጡ ከፍላቸዋለሁ በሚል ንያ ተመለክቱ ይላል። ይህንን ገንዘብ የራሴ አድርጌዋለሁ ብሎ ይጠቀምበታል። ይሄ የሚደረገው እንግዲህ ከአመት በኋላ ነው ማለት ነው እንጂ ወዲያውኑ ወስዶ በነጋታው አይደለም ወይ የዚያን ቀን አይደለም፣ ያገኘበት ቀን አይደለም። ይህንን ሸርጥ ሳያሟላ ከተጠቀመ ወንጀል ላይ ወድቋል። ተውበት ማድረግ ይጠበቅበታል። አሁን እህታችን በጠየቀችው ጥያቄ ላይ የተገኘው ገንዘብና ሰዎቹ መጥተው ይሄን ሰውየው መጥቶ ይሄን ያክል ገንዘብ ነው ያለው የቁጥሩ አይነት ቁጥሩ ተለያይቷል። ስለዚህ እንዴት ነው ማድረገው የምትለው እሷ ልቧ እውነት የሱ ሰውዬ ገንዘብ ነው ብላ የምታምን ከሆነ በብዙ ምልክቶች በሰዓቱ ሙምኪን የተወሰነው ገንዘብ እዚህ ጋር ወድቆበት ሌላው ገንዘብ ደግሞ ሌላ ቦታ ወድቆበት ሊሆን ይችላል ብላ የምታምን ከሆነ አንዳንድ መረጃዎችን ጠይቃ ልትሰጠው ትችላለች፣ ሰውየውን አፈላልጋ ማለት ነው። ስለዚህ በተቻለ አቅም እህታችን ያንን ገንዘብ ለመመለስ ትሞክራለች። ወደ ሌላ ቦታ ሌላ ሀገርም ብትሆንም ሰው ትወክልና ያንን ሰውዬ አፈላልጋ ያንን ገንዘብ ትመልስለታለች። ሲድቁን ብቻ እውነተኛ መሆኑን ካረጋገጠች ማለት ነው። ስለዚህ በዚህ መልኩ ካላረግን ያንን ገንዘብ ያለ ሐቅ መብላት ስለሚሆን ወንጀል ይሆናል። አላህ ይጠብቀን። ስለዚህ ጥንቃቄ ይፈልጋል። ይሄ በዚህ አጋጣሚ ለሁሉም መንገድ ላይ ገንዘብ ለሚያገኝ ሰው በቃ ሪዝቄ ነው ብሎ መጠቀም የለበትም። ሰዎች በጅህልና ብዙ ነገር ይሰራሉ። ስህተት ነው ይሄ። ሸሪዓችን ከልክሎታል። ይህን ነገር ሐራም ነው። ሸርጡን ጠብቀን አሳውቀን ወረቀት ለጥፈንም ቢሆን ሰው የሚገኝበት አካባቢ መስጊድ አካባቢ ሄድን አስጠይቀንም ቢሆን ገንዘብ የጠፋበት ብለን በዚህ መልኩ ነው ለሰዎቹ ለማድረስ ሞክረን ካላገኘን በመክፈል ንያ ልንጠቀምበት እንችላለን ማለት ነው።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 85 የጥያቄና መልስ ፕሮግራም ተከታታዮቻችን ለዛሬ ይሆናሉ ያልነው ፕሮግራም እንደሰማችሁት አቅርበን ነበር። በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد وبارك عليه። ቢስሚላህ ብዬን ልነሳ ታጥቄ በረሕማኑ ስሙ ነውሬን ተላቅቄ በረሒሙ ስሙ ተጠጣሁ ጠልቄ በአልሐምዱሊላህ ሆነልኝ መዝለቄን ሰላትና ሰላም ተሕያን ጨምረው እንደ ማሩ ጣፍተው እንደ ቅቤ ነጥረው በከውኑ ተሰፍረው ዘላለም ይውረዱ በሙላው መጠጊያ በማይጠናው ሆዱ በአልባ አስሓባ በሴቱ በወንዱ በታቢዑ ሁሉ ዲኑን በሚወዱን ቢዓደድ ላሻን እየተጀደዱ ነፍሴን ተይበሉልኝ ጌቶች ሰበረች ልጓሟን በከውኑ የሞላ ተሸክማ ነውሯን ተምድጃ ሳትወጣን አሳንሳ ቀጥሯን ማን በነገረልኝ ጥርክርክ መሆኗን አባሮ ማን ይዞ ባሰረልኝ እግሯን ይሄን ሊተው በሉት ተቆጨለውም ወይ ሼኾች እጄን ያዙኝ ይላችሁ የለም ወይ ነዋኛለሁ አለ ለኩን ያውቀዋል።
በዋትስአፕም ሆነ በፌስቡክ ተሳትፏችን አንዳንድ ወንድምና እህቶቻችን ለምን የኛ ወንድምና እህቶቻችን ወይም ኡስታዞች ከወሃቢያ ኡስታዞች ጋር የመወያያ ወይንም የክርክር መድረክ አይዘጋጅም? ይህ ቢሆን ሳያውቁ የነሱ ደጋፊ የሆኑ ልጆች ሊመለሱ ይችላሉ የሚል ነገር በብዛት ይነገረናል። ነገር ግን ከአምስት ጊዜ በላይ እነዚህ መድረኮች ተዘጋጅተው ጺሙን አንዠርጎ ሱሪውን አሳጥሮ ህዝብ ሲያጠም የኖረው ሁሉ እነ ኡስታዝ አብዱረዛቅ እነ ሻህ አቡበክር ለጠየቁት ጥያቄ ምላሽ አጥቶ አፉ ሲንቀጠቀጥ አይተናል። የሞተው አብዱል መጂድ አቡ ሃይደር የተባለው የወሃቢያ እናም ሌሎቹም በይፋ ሲሸነፉ አይተናል። በቅርብ እንኳን ያሲን ኑሩ አንድ ኡስታዝ ስልክ ደውሎ ለጠየቀው ጥያቄ ምላሽ አጥቶ አሁን አይመቸኝም ሲል በድምጽ አሰምተናችሁም ነበር። ታዲያ አውቆ የተኛን ቢቀሰቅሱት አይሰማም ሆኖ እንጂ ያንን አጋጣሚ ባይናቸው አይተው በጆሮአቸው ሰምተው ለጊዜው ቢደናገሩም ተመልሰው እነሱ ጋር የሆኑ ብዙ ልጆችም እናውቃለን። በመሆኑም የማናበረታታው እነዚህን አጋጣሚዎች ስላሳለፍን መሆኑን እያስረዳን እውነተኛ ለለውጥ የተዘጋጀ ቢሆን ግን ዛሬም ዝግጁ መሆናችን በመግለጽ ወደ ዛሬው ምርጥ ትውልዶች አምባ እናልፋለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እንስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ የምርጥ ትውልዶች አምባ ተከታታይ ወንድምና እህቶች በሙሉ፣ በዛሬው ዕለት በቅጽል ስሙ የጆንየው ባለቤት ስለሚባለው ሰሃባ ይዤላችሁ መጥቻለሁ። እስኪ አብረን እንከታተለው። የቂያማ ቀን የጆንየው ባለቤት ሆይ ተነስ ወደ ጀነት ይባላል ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ቃል ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሳይ የሰለመ ታላቁ ሰሃባ አብደላ ዙልቢጀይዲን ወይም የጆንየው ባለቤት እስልምና በፊት ስሙ አብዱል ኡዛ ይባላል። የኡዛ ባሪያ የጣዖት ቤተሰብ ውስጥ የተወለደው አብደላ ዙል ቢጀዳይን ከመካና ከመዲና መሃል የምትገኝ አንዲት መንደር አለች። ያች መንደር ሙዘይና ትባላለች። ካጠገቧ ታላቅ ተራራ ይገኛል። በዛ አካባቢ የሚኖሩ ጎሳዎች ቤተሰብ ተወለደ። አብደል ኡዛ ወይም ዙል ቢጅዳይን በኢኮኖሚ ደካማ ካሉ ቤተሰቦች ተወለደ። ገና ለጋ ወጣት ልጅ እያለ አባቱ ሞተ። ድህነትና የቲምነት በአንድ እጅ ተጫነው። ይህ ሰው ነው እንግዲህ። ለዚህ ምስኪን የቲም ልጅ ግን አጎት ነበረው። በጣም ከፍተኛ ሀብት የነበረው አጎት። ይህ ሰው አጎቱ ማህበረሰቡ ዘንድ በጣም የተከበረ፣ ቃሉ የማይመለስ የሀገር ባላባት ነበር። አጎቱም አጋጣሚ ሆኖ ምንም ልጅ አልነበረውም። ህይወቱን የሚያስውብለት ወይም ገንዘቡን ሊወርስ የሚችል ተተኪ አልነበረውም። ዙልቢጀዳይን በጣም ወደደው። ይህ ሰው እንደ ልጁም አድርጎ ሊይዘው ወሰነ። አንድ አባት ለልጁ ቦታ የሚሰጠውን ያክል ለዙልቢጅዳይን ሰጠው። ንብረቱን እንዳለ አስረከበው። ሙሉ ንብረቱን ተንቀሳቀስበት አለው። አብደላ ዙልቢጅዳይን ጥርት ያለ ነፍስ ይዞ አደገ። በምቾት በድሎትም አደገ። አብደላ ዙልቢጅዳይን ሙዘይና የምታመርተውን ልብስ አይለብስም ነበር። ከቅንጦት የተነሳ ከሻም ሀገር ውስጥ import አድርጎ ልብስ ያስመጣና እነዛን የሚያማምሩ ልብሶች ነበር የሚለብሰው። አብደላ ወጣትነት ደረጃ ቢደርስም መካ ውስጥ ስለተከሰተው አዲስ እምነት ዲነም አልሰማም ነበር። ስለ ነብዩ ነብይ ሆኖ መላካቸውም አልደረሰውም ነበር። መካ ውስጥ እያሉ ነብዩ ሰለላሁ ዐለይሂ ወሰለም እስከ መዲና ሂጅራ እስከሚያደርጉበት ይህ ሰው ምንም ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ አልሰማም። ምንም ያደገ ወጣት ቢሆንም ይህ ወጣት ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ ይከታተል ጀመር። ወደ መዲና ይመላለሱ የነበሩትን ሰዎች ማንነት ለመጠየቅ ጎዳና ወጥቶ በመንገድ ዳር ዳር መዲና በሚወስደው አውራ ጎዳና መገንጠያ በመውጣት ቆሞ ይጠብቅ ነበር። ያላህ ቀድር ሆኖ ሰሃቦች ለሂጅራ ሲሰደዱ አብደል ዙልቢጅዳይን ጋር ተገናኙ። ሰሃቦችም ቁረይሾችን እያባረሯቸው ነበር። ግን ለዚህ ሰው ዳዋ ማድረግ ግድ ሆነባቸው። እስልምናን አቀረቡለት። ለዙልቢጅዳይን ስለ እስልምና ይነግሩት ጀመር። እነዚህ ሰዎች ውስጡን ሳበው። አላህ ሱብሓነሁ ወተዓላ የኢማኑን ንጹህ ቀልብ ከፈተለት። እነዚህ ሰዎች እስልምና እንዲቀበል አደረጉት። ዙልቢጅዳይን ከሰለመ በኋላ ዝም ብሎ አልተቀመጠም። ሁልጊዜም ከሙዘይና ወደ መዲና መገንጠያ ድረስ ሩቅ መንገድ ይመጣና ወደ መዲና የሚመላለሱ ሰሃቦችን እየጠየቀ ቁርአን አስተምሩኝ ይላቸዋል። ሰሃባዎችም አሁን ከዚህ በኋላ ጠላት እያባረርን ስለሆነ አንችልም አሉት። ካላስተማራችሁኝ ሲላቸው ሰሃቦች በዙልቢጅዳይን ይህንን ከፈለክ ወደ መዲና እየሄድን እየተከተልከን ቅራ አሉት። አላሁ አክበር። ይህ ሰው በየቀኑ 13 እስከ 15 ኪሎ ሜትር በእግሩ እየተጓዘ ሰሃቦችን የተከተለ ቁርአን ይቀራል፣ ሰላት አሰጋገድ እየጠየቀም ተማረ። ይህ በቅንጦት ያደገ ወጣት ይህንን ተአምር በመስራቱ ነብዩ መሐመድ ከመግቢያችን ላይ የተናገሩትን ያሉለት የጆንየው ባለቤት የተባለው ሰሃባ አብደላ ዙልቢጅደይን ይህን ይመስላል። የተከበራችሁ አድማጮቻችን የዛሬውን ትረካ የሰማችሁትን ይመስላል። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا سيدنا سلام عليكم يا مددنا إمام الحرم شمس المدينة እጅግ ተገሏል የሑበው ዲና ያየት ሁሩን እንደ ምንዲና ዲማ ጀረል ቀለም። ሰላም عليكم يا نور الحضرة، سلام عليكم يا خير الورى إمام الحرم كنز الفقراء።
ዕለተ እሁድ የካቲት 25 2010 በመደበኛ የሀበሻ ኢስላሚክ ሬዲዮ ክፍል 85 መሰናዶን ወደ እናንተ ለማድረስ ከጀመርንበት ጊዜ ጀምሮ በፍቅር በመተሳሰብ የዕለቱን መልእክቶችና ሙሉ ኢስላማዊ ፕሮግራሞችን ወደ እናንተ ስናደርስ ቆይተናል። በመሆኑም ማንኛውም የሚሰማችሁን አስተያየት በነጻነት ወደኛ በሰጠነው የዋትስአፕ ቁጥር በ0989 32 06 52፣ በፌስቡክ ፔጃችን፣ በቴሌግራም አድራሻችን ሁሉ ለመቀበል ዝግጁ ነን። ሁላችንም ኃላፊነታችንን በየግል እንወጣ በማለት ሬዲዮናችንን ሆነ ትክክለኛ የአህለል ሱና ደርሶች በፌስቡክና በዩቲዩብ ጭነን እናጋልጥ እያልኩኝ የዕለቱን ሙሉ ዝግጅት እቋጫለሁ። ዝግጅት ቅንብርና ፕሮዲውሰር ወንድሜ ከድርና ሀሊማ አብረን ቆየን። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የተዘየነው በቀልቡ ስሙ የሚዳምነው የሑቡ ንፋስ የሚጀንነው ያን ደግ ፊት ከሆነ ምነው ባየነው ፍቅር የሚያወጣው መገናኘት ነው። ደደማ ጀረል ከለማ የአንቱም መሐባ የቀመሰ ሰው ዑምሩን ይፈጃለን እንዳስለቀሰው ሕቡ እንደ እሳት እየጠበሰው እንደ ዝናብ ነው እንባው ሲፈሰው አንቱን ይዘክራለን አይገጥምም ተሰው ደደማ ጀረል ከለማ።